አሁን ያለንበት ሁኔታ ብዙ ሰው የሚስቅበት፣ የሚደሰትበት፣ ፊቱ በርቶ የምታይበት አይደለም። ሎተሪ የሚቆርጥ ተስፋ የቆረጠ ሰው ነው። 70%ውን ያክል እያየሁኝ አለቅስ ነበር። ያ ስሜት ለምንድን ነው ውሎ ማያድረው? ምናልባት ለ show ብዬ ምናምን አይደለም። Honestly speaking እኛ ምንድን ነው contribute ያደረግነው? አያምም፣ አይጋጭም። እኔ ከመፈንጠዝ ይልቅ ትካዜ ውስጥ ነው የምገባው። Social media ላይ ምንም ያላልኩት ለዚህ ነው። ኢትዮጵያን በደራርቱ ፊት ውስጥ ነው ማያት። እየታመምኩ ነው።
የበለጠም
ቢያንስ ችግሮች እንዳሉ admit ያደረገ ንግግር ነበር። የካደ አይደለም። በዓለም ላይ ያሉ የምትላቸው ችግሮች ሁሉ የተፈራረቁባት ኢትዮጵያ ውስጥ ነው ያለነው። ድሉን እንኳን ያላዩ በስቃይ በችግር ውስጥ ያሉ ሰዎች እንዳሉ ምንም ግልጽ ነው። ለብቻ የመቀራመት የመሻማት ነገር አይነበረ። አሳፋሪ ነው። በለቅሶ መሃል እኮ ሳቅ አለ አይደል? ያ ማለት ሞቱ የለም ማለት አይደለም። ሀዘኑ የለም ማለት አይደለም። ኢትዮጵያ ላይ ተስፋ ቆርጬ አላቅም። ተስፈኛ ነኝ። የተፈታተናቸው ነገር አለ፣ ልክ እንደኔ እንዳንተ ማለት ነው። አድራሻ ሊኖራቸው ይገባ ነበር። ማን ነው ቅሬታውን የፈጠረው? ማንስ ነው ሊፈታው የሚገባው? ቀጥታ ነው መነገር ያለበት። እንደውም beyond that ሄደዋል ብዬ ነው የማስበው። የሆነ የመንግስት position ላይ መቀመጥ በራሱ ሀሳብን በነፃነት ለመግለጽ እድል ይሰጣል ብለን ማሰብ ለእኔ ተገቢ አይመስለኝም። ምናልባትም ልክ እንደኛ ያልተደመጥኩም መልእክት ሊሆን ይችላል። ባንዲራውን አሽቀንጥረው ጥለው ሌላ ባንዲራ ይዘው ሊያውለበልቡ የሚችሉበት እድል ነበረ፣ አላደረጉም። ከኢትዮጵያ ሀገራችን ውጪ አማራጭ የለንም ብሎ እንደመናገር ነው እኔ ማስበው። በአሁን ሰዓት ትግራይ ክልል ላይ እየደረሰ ያለውን ችግር መረዳት የማይችል ኢትዮጵያዊ ያለ አይመስለኝም። ጦር ሜዳ ሄዶ ሕይወትን ለአገር የመስጠት ያክል የማይተናነስ መስዋዕትነት ከፍለው ያመጡት ድል ነው። ከኢትዮጵያዊነት ገፍትረህ የምታስወጣው አይደለም። የትግራይ ሕዝብ ለኢትዮጵያ ነው የሚያደላው ወይስ ለትግራይ ነው ብለህ መወዛገቡ ብዙም ጠቃሚ ክርክር አይደለም። አሁን በአንድም በሌላም መንገድ መላው ኢትዮጵያ ነው አሁን ሰዓት ችግር ላይ ያለው ብዬ ማስበው። ትግራይ ውስጥ ግን ሰው እንዴት እንደሚኖር አስበዋል። ከፕሬዝዳንቷ የወደድኩትም እሱንም ጭምር ግምት ውስጥ መክተታቸውን ነው። የዚችን ልጅ እንባ መጋራት በቂ ነው። በቃ ምንም ፖለቲካ አያስፈልገው። ፈገግታው ላይ ብቻ አይደለም እኔ ማተኩረው። ተጋርተውታል። የኔም ጥያቄ ነው እያሉ ነው። ምንም ማድረግ ስላልቻልኩ ነው ብሎ ለኛ ስሞታ እንደ መንገር ነው። ግራ ይገባኛል። ማለት ምንድነው ሰው ሰው መሽተት? ኢትዮጵያዊነትህን ጥያቄ ውስጥ እንድትከት የሚያደርጉ ብዙ ምክንያቶች አሉ። ይሄ የመከራ ጊዜ ሲያልፍ የደስታ ጊዜ ይመጣል። አንዱ ሲጠቃ ሌላኛው አብሮ የሚጮህ ከሆነ ምናልባት አንተ ጋር ሳይደርስ ነገሮች ይለወጣሉ። እኔ ቤተሰብ የለኝም፣ አንተ ብቻ ጮኸለት ለውጥ የሚመጣ የሚመስለው ከሆነ በጣም ስህተት ነው። በሁለቱም መንገድ ኪሳራ ነው። ፕሬዚዳንቷ ያሰቡት ድንበር የት ጋ ነው? ሰብአዊ መብት የሚደፈርበት ልኩ የት ድረስ ነው? የተረጋጋና በቃ ሰላማዊ የምትለው environment አይደለም። አጠቃላይ ኢትዮጵያ ለአንደኛው ጥፋት የሚመስለው ለአንደኛው ትክክል ነው። በኩል አይን የሚያይ መንግስት ነው ወይ ያለው? እኔ ንጹህ ኢትዮጵያዊ ነኝ። ስለዚህ ንጹህ ያልሆነ ኢትዮጵያ ያለ ማለት ነው። ደሜ እስኪንተከተክ ድረስ የሚያበሳጨኝም ሰውዬ እኮ ኢትዮጵያዊ ነው። የሚለይህ ተግባርህ ብቻ ነው። በሰውነት አንድ ነህ። የአንደኛው አሸባሪ ለሌላኛው ነፃ አውጪ ነው። አንዳንዱ ለሳቸው ከማሰብ ምን ሆኖ ይሆን ከሚል ሊሆን ይችላል። ዞሮ ዞሮ attention ስቧል። የግድ የሆነ ሰው መጎዳት የለበትም ስርዓቱ እንዲቀየር፣ ሌላውም ህዝቡም መጎዳት የለበትም። ለሁሉም ሰው በኩል የሚደርስ እና ተመሳሳይ እድል የሚሰጥ መሆን አለበት። በስርዓት የሚመራ መሆን አለበት። በፌዴራል ደረጃ የሚሆን በክልል ደረጃ ያሉ ባለስልጣናት ከኪሳቸው አይደለም የሚሰጡት። ደስ ለሚላቸው ሰው ሸልመው ደስ ለማይላቸው የሚተውት መሆን የለበትም። ባለስልጣናቱ ለፖለቲካዊ ፍላጎት ሊጠቀሙበት ይችላሉ። ብድግ አድርገህ ዝም ብለህ መስጠት እኔ ሙስና ነው ብዬ ነው የማስበው። ህግና ስርዓት ሊኖረው ይገባል። ሽልማትም ስጦታም ለእኔ ደስ የሚለኝ ነገር ነው። ምክንያቱም ይሄን ነበር ስጠይቅ የነበረው። በ TPLF በኩል ያሉ ኃይሎችም ተመሳሳይ አቋም መውሰድ አለባቸው። በመሃል የነበረው 2 ወር መስዋዕትነት አይደለም ወይ? ተጨማሪ መስዋዕትነት አይሆንም ወይ? ድርድር አያስፈልግም። መብቱ ነው መሆን ያለበት። የትግራይ ህዝብ ኢትዮጵያዊ ነው። ሌላው ክልል የሚያገኘው privilege በሙሉ ይገባዋል። ምንም ጥያቄ የለውም። ከ TPLF ጋር ነው እንጂ የምትዋጋው ከትግራይ ህዝብ ጋር አይደለም። ጥያቄው ልክ አይደለም አይደለም። ይሄ ለድርድር የሚቀርብ አይደለም። ምንም ጥያቄ የለውም። የትኛው ነው የተሻለው ለትግራይ ህዝብ ብለህ ማሰብ ይፈልጋል። ቻናሉ ላይ ገብታችሁ join የሚል አለ። እሷን click ስታደርጉ ምን ማድረግ እንዳለባችሁ ይነግራችኋል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከረማችሁ?
ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። ለቻናሉ አዲስ የሆናችሁ subscribe አድርጉ። እንዲሁም ሀሳቦቻችን ለሌሎች እንዲደርሱ like እና share ማድረጋችሁን አትርሱ። እስከ መጨረሻው አብራችሁን ቆዩ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? እንዴት ሰነበታችሁ ተመልካቾቻችን? እስከ መጨረሻው ከኛ ጋር አብራችሁ እንደምትቆዩ ተስፋ እናደርጋለን። ሁልጊዜ እንደምለው በቀና ተረዱን። የገበያኑ ቤተሰቦች በሙሉ ከቤተሰብም ቤተሰብ አለውና እስቲ የቅርብ ቤተሰብ ሁኑ። እንዴት ካላችሁ join የሚለውን በገበያኑ ቻናል ላይ አዲስ feature ነው። ዩቲዩብ የሆነ ደረጃ ሲደርስ የሚፈቅደው feature ነው። Join አድርጉና የተለዩ privilege ኦች ይኖሯችኋል ማለት ነው። በተለይ በውጭ የምትኖሩ ኢትዮጵያውያን ለጊዜው feature ኡ ኢትዮጵያ ውስጥ አይሰራም። ለሌሎቻችሁ ግልጽ እንዲሆን join አድርጉትና ውስን የሆኑ በጥቂት ሰዎች መካከል የሚደረጉ ውይይቶች እንደዚህ እንደዚህ ልናደርግበት ሀሳብ አለን። ስለዚህ የቅርብ ቤተሰብ፣ ሁሉም ቤተሰብ ነው። የቅርብ ቤተሰብ ደግሞ ለመሆን ሞክሩ ለማለት ነው።
የቀረበ
ከኛ ጋር አብራችሁ ቆዩ እስቲ።
ጥሩ። ባለፈው ሳምንት ከነበሩ ዋነኛ ዋነኛ ክስተቶች መካከል ያው በአሜሪካ ኦሪጎን በተካሄደው የዓለም አትሌቲክስ ሻምፒዮና 18ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያውያን ጥሩ ድሎችን አስመዝግበዋል እና በዚህ ላይ አንዳንድ ነገሮች እንድናነሳ ነው እና በመጀመሪያ ደረጃ አትሌቶቻችን ባስመዘገቡት ድል ምን አይነት ስሜት ነው የተሰማህ?
አንዳንዴ ማን ነው ሲል ሰምቼው አውቃለሁኝና መጀመሪያ የሰማሁትን ሰው በመርሳቴ ይቅርታ ጠይቃለሁ። ግን ብሔራዊ ሎተሪ ደርሶት ምን ይሰማሃል ብሎ መጠየቅን ነው ምን አይነት ጥያቄ ነው የሚያስብል ማለት ነው።
ያው
Actually እንደኔ አይነት ሰው ቢሆን ሎተሪ ሲደርሰው ደስታ ላይሰማው ይችላል። ምክንያቱም ልጅ ሆኜ ጀምሮ የምለው ነገር ነበረኝ። ሎተሪ የሚቆርጥ ተስፋ የቆረጠ ሰው ነው ብዬ አስብ ነበረ። ሰርተህ ማፍራት ሲያቅትህ አድርጌ ነበር ማስበው። አሁን የአስተሳሰብ ልክ ነው ለማለት አይደለም። ዞሮ ዞሮ እውነት ለመናገር አሁንም ሎተሪ የምቆርጥ ከሆነ ምናልባት አዟሪው ሰርቶ ማደሩ አንድ ነገር ነው ብዬ ስለማስብ፣ ሁለተኛ አዋጥተን የሆነ ሰው ሀብታም ማድረግ ጥሩ ነገር ነው ብዬ ስለማስብ ነው። እኔ በእንደዚህ በሎተሪ ምናምን እድለኛ አይደለሁም እና ሎተሪ የምቆርጥ ከሆነ እነዚህን ሁለት ነገሮች አስቤ ነው። ምናልባት ቢደርሰኝ ግን በጣም የሚናፍቀኝ ምን ይሰማሃል የሚለው ጥያቄ ነው።
ምን ነበር የምትለው?
ምንም
ምንም አሁን የሚሰማ ነገር የለም።
ምንም በቃ ተስፋ ቆርጬ ካልሆነ በስተቀር የለፋሁበትን ቢባርክልኝ ነው የምመርጠው ብዬ ማስበው እና ዞሮ ዞሮ ግን ሎተሪ ጥሩ አይደለም ለማለት አይደለም መልእክቱ።
ብሔራዊ ሎተሪም ቅር እንዳይል
የሆነ ሰው ሀብታም ማድረግ አንድ ነገር ነው። በቃ አንተ ባይደርስህም ሎተሪ ቆርጠህ የሆነ ሰው ሀብታም ማድረግ ምንም አይደለም። በቃ 100 ብር ማይሞላ አዋጥተህ ግን የሆነ ሰው 10 ሚሊዮን 20 ሚሊዮን ደረሰው ደስ አይልም?
በጣም
እና የአትሌቶቻችንን ድል ለኢትዮጵያዊ ምን ይሰማሃል ማለት ምንም በቃ አሪፍ ጥያቄ አድርጌ አልወስደውም ለማለት ነው በቻይንኛና።
normal ነው። እንደ ሎተሪው ነው። በዛ ይዤዋለሁ።
ለማንኛውም ደስተኛ ነበርኩኝ በነገራችን ላይ እና አብሮ ግን ቁጭት ነው የሚሰማኝ ሁልጊዜም እንደዚህ አይነት ድሎች ሲኖሩና ኢትዮጵያውያን በአንድ ላይ ሲጮሁ ደስታቸውን በፈንጠዚያ ሲገልጹ ሳይ አብሬ አይደለም ፈነጥዘው ተክዛለሁ። በተቃራኒው እመንም አትመንም የአትሌቶቹን የሽልማት ስነ ስርዓት ቤተ መንግስት የነበረውን ሳይ እኔ እንጃ ቢያንስ 70%ውን ያክል እያየሁኝ አለቅስ ነበር። ታምነኛለህ? እያለቀስኩ ነበር ማየው። ምን ሆነን ነው ይሄ ስሜት ለሁሉም ሰው ሊጋባብን ያልቻለው? ይሄ ስሜት አብሮን የማያድረው ለምንድን ነው? ለዕለት ባንዲራው ወደ ላይ ከፍ ማለቱ ምናምን አስደስቶን እንፈነጥዛለን፣ እንደሰታለን፣ ልዩነታችንን እንረሳለን እና አንድ ላይ እንቆማለን። ኢትዮጵያ በቃ ከፍ ማለቷ ስሜታችንን ከፍ ያደርገዋል። ያ ስሜት ለምንድን ነው ውሎ ማያድረው? ከዛ የተነሳ ነው ገብቷል። በጣም በቁጭት አንዳንዴ የአትሌቶቹን ስሜትም ሳይ አብሬያቸው የሆነ እነሱ ምናልባት ፊታቸው ጠየም ብሎ አይቼ ከሆነ እኔ ወደ እንባ ቀይሬው ነው እማያቸው። የሆነ ጥሩ ንግግር ስሰማ እምባዬ ነው የሚቀድመኝ። ምክንያቱም ከውስጥ feel ማድረገው ነገር አለ። አላቅም ከልጅነትም ጀምሮ የነበረኝ ስሜት ነውና ለብዙ ሰው weird ሊመስል ይችላል። ምናልባት ለ show ብዬ ምናምን አይደለም honestly speaking። ሲቀጥል ሰው እያየኝም አይደለም ማለቅሰው፣ ብቻዬን እያየሁ ነው ማለቅሰው። እና it's not about the show፣ ስለ show ብለህ የምታደርገው አይደለም። ከውስጥ የሚሰማ ኢትዮጵያ ብትሆን የምትመኘው ነገር አለ አይደል? በፍቅር፣ በሰላም፣ በመተሳሰብ፣ በመከባበር የሆነ ከፍ ያለ ነገር አብረን ማድረግ ምን ያህል ደስ እንደሚል። እንግዲህ የእኛ contribution is nothing እኮ እዚህ ውስጥ አይደል? ምን contribute አድርገናል? ሯጮቹ ስልጠናቸውን በራሳቸው በአሰልጣኞቻቸው ምናልባትም ፌዴሬሽኑ አስተባብሮ ካልሆነ በስተቀር ጥረው ግረው ምናምን ያመጡት ድል ነው። የምንጋራው ግን በጋራ ነው። እኛ ምንድን ነው contribute ያደረግነው የሚል ስሜት ውስጥ ይፈጠራል። ምን አለ ቢያንስ በዚህ መንገድ እንድንፈነጥዝ ሰላማችንን ማምጣት ለምን አቃተን? ለምንስ ነው በሌሎች ዘርፎች በዚህ ልክ ከፍ ማለት ያቃተን የሚል ቁጭት ውስጥ ነው የምገባው። አንድ ኢትዮጵያዊ በሩጫ ሁለተኛ መውጣት ያመዋል። ወርቁ የኛ ካልሆነ ብለህ እንዴት ነው በስሜት እየተንቀጠቀጥክ ምናምን aggressive ሆነህ የምትፈልገው ከፍታ ነው አይደል? የዛን ያክል ደስታ የሚፈጥርብህ ከሆነ የባንዲራ ከፍ ማለት፣ በዓለም በድህነት ከመጨረሻዎቹ ሁለተኛ ነህ ስትባል ለምንድን ነው የማያምህ? ለእኔ አሁን ይሄ በቃ አብሮ የማይሄድ ስሜት ነው። በዚህ ልክ አገር እየወደድን፣ በዚህ ልክ ባንዲራ እንኳን ለምን ዝቅ አለ ብለን የምንቆጭ ሰዎች፣ በዚህ ልክ አንድ ሯጭ ለምን ሁለተኛ ወጣ ሶስተኛ ብለን የሚያመን ሰዎች፣ ለምንድን ነው በድህነት ከዓለም ውራ ሆነን የማያመን? ለምንድን ነው ድህነት ማጥፋት ላይ የሀገራችን ሰላም ማምጣት ላይ አብረን መቆም የሚያቅተን? አያምም? አይጋጭም? ለዚህ ነው አየህ ሰው ሲፈነጥዝ እኔ ከመፈንጠዝ ይልቅ ትካዜ ውስጥ ነው የምገባው። Honestly ረጅም ሰዓት በዚህ መንገድ ካወራሁ ምናልባት ደስ የማይል ነገር ላሳይ ስለምችል ይብቃኝና እዛ ስሜት ውስጥ ሆኜ ነው የተከታተልኩት። Social media ላይ ምንም ያላልኩት ለዚህ ነው። ያመኛል። አንድ ነገር ብቻ ስለ ደራርቱ ለጥፌያለሁ። በቃ ኢትዮጵያ ትመስለኛለች ብዬ እውነተኛ ስሜቴ ነው። ኢትዮጵያን በደራርቱ ፊት ውስጥ ነው ማያት። ቅንነቷ፣ ፈገግታዋ፣ በምንም situation ውስጥ ፈገግታዋን ታየዋለህ የደራርቱንና እሱ ስሜት የመላ ኢትዮጵያውያን ቢሆን የኢትዮጵያ ገጽታ ቢሆን ደስ ይለኛል የደራርቱ ገጽታ። ከዛ ውጭ ምንም የለጠፍኩት ነገር የለም። ምንም ስላልተጋራሁ ግን አይደለም። ከመጋራት አልፌ እየታመምኩ ነው ያነበረ የኔ ስሜት ልልህ ፈልጌ ነው።
የበለጠም ጥሩ። በዚሁ ፕሮግራም አትሌቶቹ አቀባበል በተደረገ ጊዜ ክብርት ፕሬዚዳንት ሳህለወርቅ ዘውዴ ያደረጉት ንግግር ነበረና በእሱ ላይ አንዳንድ ነገሮችን እያነሳ እንድንነጋገር፣ በሐምሌ ክረምት ጭጋግ ውስጥ በሀገራችን ላይ ደማቅ ፀሐይ እንዲያበራ አድርገውልናል ብለዋል እና በዚህ ላይ ምንድን ነው ያለህ አስተያየት?
እውነት ነው። በነገራችን ላይ የፕሬዚዳንቷ ንግግር በአጠቃላይ ጥሩ ስሜት የፈጠረብኝ እንዴት ነው ነገሮችን ቢያንስ ችግሮች እንዳሉ admit ያደረገ ንግግር ነበር። የካደ አይደለም። ያሉብንን ችግሮች ያልካደ በመሆኑ ላመሰግናቸው እወዳለሁ። ምናልባት ይሄን ስሜት ለመናገር ዘግይተዋል ልንል እንችላለን፣ ግን ከመቅረት ማርፈድ ይሻላል ይባላል። So ባለበት አሁን ባለው ሁኔታ ብቻ ለማየት ነው የምሞክረው። እስከ ዛሬ የት ነበሩ ምናምን ውስጥ አልገባም ማለቴ ነው። ዞሮ ዞሮ ልክ እንዳሉት በሐምሌ ክረምት ጭጋግ ውስጥ አገራችን ላይ ደማቅ ፀሐይ እንዲያበራ አድርገዋል ነው ያሉት አትሌቶቹን። ልክ ነው። ጭጋጉ is very clear። የሐምሌ ደመና በጣም ከባድ ያውም ጭጋግ አገራችንን በደንብ ይገልጻታል። አሁን ያለንበት ሁኔታ ብዙ ሰው የሚስቅበት የሚደሰትበት ፊቱ በርቶ የምታይበት አይደለም። በብዙ ምክንያቶች ወደ ኋላ ንግግራቸው ላይ ገልጸውታል እሳቸውም የተወሰነውን ነገር። እና ከምንም በላይ በየአካባቢው ጦርነት፣ ግጭት፣ ጥቃት፣ ረሃብ፣ የኑሮ ውድነት የመሳሰሉ በዓለም ላይ ያሉ የምትላቸው ችግሮች ሁሉ የተፈራረቁባት ኢትዮጵያ ውስጥ ነው ያለነው። በዚህ ሁኔታ ውስጥ ሆኖ የሚያስፈነጥዝ ነገር ማግኘት በድቅድቅ ጨለማ ውስጥ ቅንጣት ብርሃን እንደመፈንጠቅ ነው እና ትክክል ነው፣ የምጋራው አስተሳሰብ ነው። አንድ ትዝብቴን እንደውም እግረ መንገድ ቅድም ያልኩ post ያደረኩት መልእክት ላይ ቢያንስ እችን እንኳን ድል በጋራ እናጣጥማት ብዬ post አድርጌ ከስር የሚመጣ የነበረ comment በጣም ብዙ አይነት ነው። አልረዳቸዋለሁ። ልክ ነው። ሰው በቆመበት ቦታ ሆኖ ነው የሚያስበው። ምናልባት ያ ድል በሚያስፈነጥዝበት ሰዓት ድሉን እንኳን ያላዩ በስቃይ በችግር ውስጥ ያሉ ሰዎች እንዳሉ ምንም ግልጽ ነው። አሁን እኔ በጋራ እናድርገው ስል ምን ማለቴ ነው? እነዛ እንርሳቸው ማለት አይደለም። ግን የፖለቲካ መጠቀሚያ ልናደርገው ግን አይገባም። ስፖርቱን ለፖለቲካ ጥቃት ዓላማ የመጠቀም አዝማሚያ ነበረው። ስፖርተኞቹን የገሌ ወገን የገሌ ወገን አድርጎ ለብቻ የመቀራመት የመሻማት ነገር አይነበረ። አሳፋሪ ነው። ኢትዮጵያውያን ናቸው። በቃ የተቸገሩትም ኢትዮጵያውያን ናቸው፣ ያስፈነጠዙንም ኢትዮጵያውያን ናቸው። ሁለቱንም አብረን ማሰብ እንችላለን። በለቅሶ መሃል እኮ ሳቅ አለ አይደል? ሀዘንተኞች 24 ሰዓት አያለቅሱም። በሆነ ምክንያት የሆነ ቦታ ፈገግ ሲሉ ልናያቸው እንችላለን። ለቅሶ እንግዲህ imagine በጣም close የሆነ ሰው አጥተህ ሀዘን ላይ ተቀምጠህ፣ ሲጀመር ባህላችን ራሱ ዓላማው እሱ ይመስለኛል። ምሽት አለ፣ ማስተዛዘን የሚባል አለና ሰዎች ተሰብስበው ሀዘንተኛው ሀዘኑ እንዲረሳ ለማድረግ ነው ጥረት የሚያደርጉት።
ማስተዛዘን።
ያ ማለት ሞቱ የለም ማለት አይደለም፣ ሀዘኑ የለም ማለት አይደለም። ግን ከሀዘኑ ብርታት የሚያገኝበትን ሁኔታ ለመፍጠር ነው ጎረቤት፣ ወዳጅ፣ ዘመድ ተሰብስበው በተቻለ መጠን ጥረት የሚያደርገው።
የሚሰበሰቡ
ሀዘኑ ይረሳ ማለት ግን አይደለም። የሆነ ሰዓት ላይ እኮ አብረው ደግሞ ያለቅሳሉ። ስለዚህ ኢትዮጵያ ላይ የወረደውን መከራም በጋራ ነው መያዝ ያለብን። ኢትዮጵያ ላይ ኢትዮጵያ እያገኘች ያለችውንም ደስታ በጋራ ነው መደሰት ያለብን። በለቅሶ መሃል ሳቅ እንዳለው ሁሉ በዚህ ሁሉ ችግራችን መካከል ትንሽ ፈገግ የሚያደርግ ፈካ የሚያደርግ ነገር መኖሩ ተስፋ ይፈጥራል። ልክ እሳቸው እንዳሉት እኔም እንደዛ ነው የማስበው። ሁልጊዜም actually እኔ ስፖርቱ መጣም አልመጣም ኢትዮጵያ ላይ ተስፋ ቆርጬ አላቅም። ተስፈኛ ነኝ። ግን ብዙ ሰው ደግሞ ይሄን ተስፋ ሲጋራ ማየት የበለጠ ተስፋ ይጨምራልና የአትሌቶቹ ድል በዛ ልክ እሳቸው እንዳሉት ብርሃን ትንሽም ቢሆን የፈነጠቀ ነው።
ብርሃን የፈጠረልን ነው። ከዛ ጎን ለጎን ግን ያው አሁን በፕሬዝዳንቷም ንግግር ብዙ ጊዜ እኛ ሀገር ችግር የለም፣ የመናገር ችግር የለም፣ መፍትሄው ወይ ወደ መሬት የመውረድ ነገር ካልሆነ በስተቀር። እና እሳቸውስ ይህን አይነት ንግግር ማለት እኛ ወደ እሳቸው ነው የምንናገረው፣ የዛ አካል ናቸው እና ምንድን ነው የሚጠቅመን? ችግርን ማወቅ ነው ያልከው ነገር እንዳለ ሆኖ ምንድነው መፍትሄውን ነበረ እኮ የምንፈልገው፣ ምንድን ነው ጥቅሙ?
እኔ አሁን ይጠቅማል ይጎዳል ለማለት አይደለም፣ ስሜታቸውን ነው የገለጹት። እኔ እዛ ጋ የነበረው ዝግጅት ደስታ ለመግለጽ ነው አላማው አይደለም። በቃ እዛ ላይ ብቻ አተኩረውም ቢጨርሱ ኖሮ ችግር አልነበረውም። ግን የተፈታተናቸው ነገር አለ፣ ልክ እንደኔ እንዳንተ ማለት ነው። ይሄ የሚጎትተው ችግር እሳቸው ጭንቅላትም ውስጥ አለ ማለት ነው። ለእኔ ገባኝ። ያንን መጋራታቸውን እኔ በክፋት አላየውም። እውነት ነው፣ የመንግስት ስልጣን ላይ ያለ ሰው እንደመሆናቸው እዛው እርስ በርሳቸው በሚፈጥሩት መድረክ ውስጥ ምን እየተካሄደ ነው ማለት አለባቸው ብዬ አምናለሁ። ብለው ከሆነም አናቅም፣ ወደኛ መጥተው ተናግረው ስለማያውቁ ሊሆን ይችላል። አናቅም። በሌለኝ መረጃ መናገር አልችልም። ምናልባት internally እኮ ከስራ አስፈጻሚዎቹ ጋራ ክርክር ይኖራቸው ይሆናል፣ አናቅም። ምናልባት እዛ ጋር መፍትሄ ስላጡ ይሆናል እዚህ ጋር መጥተው ያወሩት። ስለዚህ እንዳለ እንደወረደ መቀበል የተሻለ ይመስለኛል። እሱን encourage ማድረግ የተሻለ ይመስለኛል። ዛሬ እሳቸው ተናግረዋል። አንዳንድ ባለስልጣናትም ስሜታቸውን እየገለጹ ነው። የራሱ የመንግስት ጥያቄ እያነሱበት ነው ራሱ መንግስት ላይ። ስለዚህ ሌላ ደግሞ እየተጨመረ እንዲሄድ encourage ከማድረግ ውጪ፣ ይሄን ጥያቄ ሌሎችም እንዲጋሩት እንዲያነሱት ከማበረታታት ውጪ ለምን አነሱት ማለት አልችልም። ያነሱበትን motive ራሳቸው ብቻ ናቸው የሚያውቁት። እኔ ግን የተጋራሁት ሀሳቡ ከሳቸው መምጣቱ ምናልባትም እንደ ኑዛዜ ነው የወሰድኩት። እኔ እንደ confession ልትወስደው እኮ ትችላለህ። ይሄ ሁሉ በማን ነው የተፈጠረው? አሁን ጥያቄ ያስነሳብህ ሌሎቻችንም ልንጠይቅ የምንችለው እነዚህ የተነሱት ነገሮች ቅሬታዎች በማን ላይ ነው ነው ጥያቄው። ማን ነው የዚህ ቅሬታ ፈጣሪ?
ፈቺውምስ?
አድራሻ ሊሰጣቸው ይገባ ነበር ነው። ትክክል እኮ ነው። አድራሻ ሊኖራቸው ይገባ ነበር። ማን ነው ቅሬታውን የፈጠረው? ማንስ ነው ሊፈታው የሚገባው? ቀጥታ ነው መነገር ያለበት። ያ መድረክ ግን ያን ይፈቅዳል የሚል ጥያቄ አለኝ። ምክንያቱም እዛ ጋ ዝግጅቱ የተዘጋጀው አትሌቶቹ ያመጡትን ድል celebrate ለማድረግ ነው። በቃ that's the purpose። የመድረኩን ዓላማ ሳስብ እንደውም beyond that ሄደዋል ብዬ ነው የማስበው። ከእንትኑ ወጥተዋል። ምናልባትም ከውስጥ መደመጥ አጥተው ያንን እድል ተጠቅመው ሀሳባቸውን አውጥተዋል ብዬ ነው የማስበው። እንዳልኩ እንደ confession፣ እንደ ኑዛዜ ራሳቸውንም ጭምር ያካትታል። ትችታቸውም ቅሬታቸውም አድርጌ ነው የምወስደው። እና አንዳንዴ ሰዎች እድል አጥተው ዝም ሊሉ ስለሚችሉ ባለስልጣን መሆን በራሱ፣ የሆነ የመንግስት position ላይ መቀመጥ በራሱ ሀሳብን በነፃነት ለመግለጽ እድል ይሰጣል ብለን ማሰብ ለእኔ ተገቢ አይመስለኝም። ምክንያቱም real ነው ወይ ያ ስልጣን ብለህ መጠየቅም ያስፈልጋል። ሁለተኛ relevant ስ ነው ወይ ብለህ መጠየቅ ያስፈልጋል። ያንን ኃላፊነት ለመውሰድ በኢትዮጵያ ሕገ መንግስት የፕሬዝዳንቱ ስልጣን እኛ የምናነሳውን ጥያቄ ወይም ችግሩን ለመፍታት ኃላፊነት የሚያስወስድ ነው ወይ ብለህ መጠየቅም ያስፈልጋል።
ችግር ይፈታል ወይ?
ስልጣኑ ማን ጋ ነው ያለው ብለህ መጠየቅን ይፈልጋል። እና ምናልባትም ልክ እንደኛ ያልተደመጥኩም መልእክት ሊሆን ይችላል። እንደሱ ከሆነ ልናዳምጥና encourage ልናደርግ ነው የሚገባን ብዬ ነው ማስበው። ለምን እንዲያሉ ከምንል ይልቅ እንደዚህ ነው የማየው።
የአትሌቶቻችን ድል ከሜዳሊያም ያለፈ ነው፣ አንገታችንን ቀና እንድናደርግ አድርገዋል የሚልም ነገር አንስተው ነበረና እዚህም ላይ አስተያየት።
ይህም እንደዛው ትክክል ነው ብዬ ነው የማስበው። ምክንያቱም it's not just ሜዳሊያ አሸንፎ መምጣት ማለት አይደለም፣ ከዛም ያለፈ ነው እሳቸው እንዳሉት። ምክንያቱም አሁን ጦርነት ውስጥ ነው ያለነው። ብዙውን ድል ያመጡት አትሌቶች ምናልባትም ከዛሬ ነገ ይገነጠል ይሆን፣ አብሮን ይቀጥል ይሆን ብለህ እርግጠኛ ያልሆንክበት ክልል ነው። አንዳንዶች እስከ መገንጠል ድረስ ነፃ መውጣት አለብን ብለው በየማህበራዊ ሚዲያው ቅስቀሳ የሚያደርጉበት ክልል ነው። ከዛ ክልል የወጡ አትሌቶች አሉበት ድሉን ካስመዘገቡት ውስጥ። And then ሜዳ ላይ የኢትዮጵያ ባንዲራ ትተው ሌላ ባንዲራ እንዲይዙ እስከ መሞከር challenge ኦችን አልፈው ነው ይህንን ድል ይዘው የመጡት። So የለም ኢትዮጵያዊነቴን አልቀይርም አይነት አቋም የታየበት ነው። You see፣ ያንን እድል ለፖለቲካ ዓላማ ሊጠቀሙበት የሚችሉበት ሁኔታ ነበረ። ባንዲራውን አሽቀንጥረው ጥለው ሌላ ባንዲራ ይዘው ሊያውለበልቡ የሚችሉበት እድል ነበረ። አላደረጉም። ስለዚህ it's not just ዝም ብሎ ድል አይደለም። ይሄ ከባንዲራ ማውለብለብ ከፍ ያለ ነው። አንድነታችን ይበልጣል፣ አንድነት ያዋጣናል፣ ከኢትዮጵያ ሀገራችን ውጪ አማራጭ የለንም ብሎ እንደመናገር ነው እኔ ማስበው። ፖለቲከኛ ሆነው በፖለቲካ ቋንቋ ማውራት ባይችሉም at least ግን በአቋማቸው ኢትዮጵያዊነታቸውን አጽንተው ነው አሸንፈው የመጡትና we have to encourage that። በዚህ አቋም ላይ ያሉ የትግራይ ክልል ተወላጆች ብዙ እንዳሉ መገመት ይቻላል። ያሉብህን ችግሮች፣ በአሁን ሰዓት ትግራይ ክልል ላይ እየደረሰ ያለውን ችግር መረዳት የማይችል ኢትዮጵያዊ ያለ አይመስለኝም። ለችግርም ቢሆን ግን በአገርህ ሆነህ በአንድ ላይ ቆመህ መቸገርን የመሰለ እንደሌለ ምሳሌ የሚሆን ነገር ነው ያሳዩት። አንዳንዶቹ እኮ ያለቅሱ ነበረ። አንደኛዋ ልጅ እኮ በጨዋ ቋንቋ፣ ፖለቲከኛ ባልሆነ ቋንቋ ገልጸዋለች። እናቴን ደስታዬ ተካፋይ አለመሆኗ እውነት እኮ ነው። አገር የሚጀምረው እኮ ከቤት ነው፣ ከቤተሰብ ነው አይደል? እናትህ ናት አገር ማለት፣ አባትህ ነው አገር ማለት።
ቤተሰብ፣ ወንድም እህትህ ከነሱ እኮ ነው የሚጀምረው። እነዚህ በዙሪያ ሳይኖሩ የሚኖር ደስታ፣ በዛ ሁሉ celebration መሀል እኮ እኔ ፊታቸውን እከታተል ነበር። አንዳንዶቹ still ሳይፈታ ነው ያሉት። ምን ያስቡ ይሆን ብዬ ጠይቃለሁ። ገባ? What if እናቷ ከጎኗ ብትሆን ደስታዋ አይጨምርም? አባቷ ከጎኗ ቢሆን? ይሄ እንዳይሆን ያደረገው ምንድን ነው? የሰላም እጦት አይደለም? አንዳንዶቹ ምናልባትም የቤተሰቦቻቸው ያሉበት ሁኔታ በእርግጠኝነት እንደተናገሩት ያሳስባቸዋል። ሰው ግማሽ ደስታ ነው የሚያደርግባቸው እና ድሉ ዝም ብሎ ይሄ ልክ ጦር ሜዳ ሄደህ sacrifice የመክፈል ያክል ነው እኔ የምወስደው። እነዚህ አትሌቶች የከፈሉት መስዋዕትነት ጦር ሜዳ ሄዶ ሕይወትን ለአገር የመስጠት ያክል የማይተናነስ መስዋዕትነት ከፍለው ያመጡት ድል ነው ብዬ ነው የማስበው እና it's not just የስፖርት ድል አይደለም።
ከፖለቲከኞቹ ወጣ ስንል አትሌቶቹ በዚህ አይነት ድላቸው ከኢትዮጵያ ጋር ያላቸውን መቆም በዚህ መልኩ መግለጣቸው ያው ለእኛም በጣም ደስ የሚለን ነው። እድሉን አላገኘም እንጂ ሌላም ህብረተሰብ ቢሆን ስሜቱ በዚህ አይነት ደረጃ ነው ለማለት የሚያስችለን ነው።
የትኛው ህብረተሰብ?
የትግራይ ህብረተሰብ፣ ትግራይ ውስጥ ያለው ህብረተሰብ ማለት ከኢትዮጵያ ጋር ሆኖ የመቀጠል ፍላጎቱ ወይም ደግሞ ኢትዮጵያዊነቱ አቋሙ የማይነካ መሆኑን እድሉ ቢገኝ በዚህ ደረጃ በሰፊው መግለጽ የሚያስችል ነው።
እርግጠኛ
ነው
ሆነህ ነው ማለት ባልችልም በእኔ እምነት የትግራይ ህዝብ ኢትዮጵያ ማለት ነው ራሱ። ስለዚህ ከኢትዮጵያዊነት ገፍትረህ የምታስወጣው አይደለም የትግራይ ህዝብ። የአንዳንድ የፖለቲካ ድርጅቶች፣ የግለሰቦች ፍላጎት ይኖራል፣ ምንም ጥያቄ የለውም። ግን አሁን እየደረሰበት ያለው ችግር ምን አይነት ስሜት ውስጥ እንደሚከተው ከራሱ መስማት ነው የተሻለ የሚሆነው። በትርጉማን፣ ይሄ በትርጁማን ነው የሚባለው፣ በአስተርጓሚ ከኔ ከምትሰማው ምናልባት ሀገራችን ሰላም ሆና ነገሮች ከተቀየሩ በኋላ መጀመሪያ አሁን ያለበት ችግር ነው ሊያሳስበን የሚገባው አይደል?
በመሰለኝ።
ኢትዮጵያዊ ቢሆን ነው የሚሻለው ወይስ ትግራይ የምትባል ሀገር ቢፈጥር ነው የሚሻለው የሚለው ጋር መወዛገቡ ብዙም ጠቃሚ አይደለም። ለኢትዮጵያ ነው የሚያደላው ወይስ ለትግራይ ነው ብለህ መወዛገቡ ብዙም ጠቃሚ ክርክር አይደለም። አሁን እርግጠኛ ሆኜ እንግዲህ ካለፈ ታሪኩ የማውቀው ግን የትግራይ ህዝብ ኢትዮጵያዊነቱን የሚያወዛግበው or የሚጠራጠር የሚያመነታ ነው ብዬ አላስብም። አሁን ግን ጥያቄው እሱ አይደለም ነው። አሁን ያለበት ችግር መፈታት አለበት። ፕሬዚዳንቷም የተወሰነ ነካክተውታል፣ በግልጽ ባያስቀምጡትም እጋራዋለሁ። የትግራይ ህዝብ የእነዚህን አትሌቶች ቤተሰብ ጨምሮ እያለፈበት ያለ ከባድ ችግር አለ። አንድ ነገር እዚህ ጋር ግን መረሳት የሌለበት በአሁን ሰዓት የትግራይ ህዝብ ብቻ ግን አይደለም ችግር ላይ ያለው። የትግራይ ህዝብ ችግር ከሌላው ምናልባት ይለያል ብለህ የምታስበው structural የሆነ ችግር ነው ብለህ ካልሆነ በስተቀር ድፍን ኢትዮጵያ ነው ችግር ውስጥ ያለው። በአንድም በሌላም መንገድ መላው ኢትዮጵያ ነው አሁን ሰዓት ችግር ላይ ያለው ብዬ ማስበው። የትግራይ ህዝብ ግን ከጦርነቱ ጋር በተያያዘ የ infrastructure አለመኖር፣ ምናልባት ገንዘብ ሂስ ባንክ ውስጥ ብዙ እያለው መራብን አስበው። እኔ ራሴ አሁን እዚህ መሀል ከተማ ተቀምጬ እስካሁን ሂሳባችን አልተለቀቀልንም። ያለችኝ balance ትንሽም ብትሆን ልጠቀምባት አልቻልኩም። So ሳስበው እኔ at least ዞር ብዬ የሆነ የሚያግዘኝ ከባንክ አውጥቶ የሚሰጠኝ ወዳጅ ዘመድ ይኖራል። ምክንያቱም የኔ ቢዘጋም የሌላ ሰው ስላለ። ትግራይ ውስጥ ግን ሰው እንዴት እንደሚኖር አስበዋል? እኔ በዚህ ልክ የምቸገር ከሆነ አዲስ አበባ ውስጥ ቁጭ ብዬ ትግራይ ውስጥ ምንም banking በሌለበት፣ ምንም የገንዘብ እንቅስቃሴ በሌለበት ሁኔታ እንዴት ነው ሰው የሚኖረው ብለህ አስበሃል? ምንም የስልክ ግንኙነት በሌለበት ሁኔታ መሀል ከተማ ያሉ ወገኖቻቸው ገጠር ያሉ እና እዛ ክልል ውስጥ ያሉ ቤተሰቦቻቸው በምን ሁኔታ እንዳሉ ማወቅ አለመቻላቸው፣ ችግራቸውን ለመካፈል ገንዘብ ለመላክ አለመቻላቸው፣ ይሄ comparable አይደለም ከሌላው ጋር ስታስበው። በተረፈ ግን ሙሉ ኢትዮጵያ ነው ችግር ውስጥ ያለው ብዬ ነው የማስበው እና የትግራይን ለየት የሚያደርገው the whole infrastructure አለመኖሩ ነው። እና ልክ ደስታውን ስትካፈል አብረህ ችግሩንም ማሰብ፣ ከፕሬዚዳንቷ የወደድኩትም እሱንም ጭምር ግምት ውስጥ መክተታቸውን ነው።
ችግሩ
ሰብአዊ በሆነ መንገድ ይሄ ፖለቲካ አይደለም። የእንትና ፓርቲ የእንትና ፓርቲ ደጋፊ መሆን ተቃዋሚ መሆን ጋር ምንም አይገናኝም። የጎይትቶም እምባና complaint መስማት ብቻ በቂ ነው አይደል? እንደሱ አይደል ያለችው?
እንደዛ ነው።
በቃ ታለቅስ ነበር። Even ተሸክሟት እየጨፈሩ ሁሉ እኮ እሷ እያለቀሰች ነው። የዚችን ልጅ እምባ መጋራት በቂ ነው። በቃ ምንም ፖለቲካ አያስፈልገውም። እና የጠቅላላው የትግራይ ሕዝብ ስሜት ከማወቅህ በፊት እነዚህ ችግሮች መፈታት አለባቸው።
ጥሩ። ለተጨነቀው፣ ላዘነው፣ ኑሮ ለከበደው ያው ሳቅ ፈጥራችኋል የሚል ነገር አንስተውልናልና ይህንን እዚህ ላይ ያለ አስተያየት ምንድን ነው? ማለት በተጨባጭ ምንድን ነው የሚያመጣው? ማለት አሁን የባንዲራ ከፍ ማለት በራሱ ብቻውን ኑሮ አያቀልም። እኔ በግሌ በቃ እንደምረዳው ማለት ነው። እና ማለት ከሀሳብ በኋላ ቢሆን ብለው ያሰቡት ነገር መሆኑ ነው ወይንስ ምን ማለታቸው ነው? በአንተ አረዳድ፣ ያንተ አስተያየት፣ በአንተ አስተያየት።
No፣ እኔ አሁን ከዚህ ንግግር የተገኘውን ፈገግታ አይደለም more የምረዳው። በዚህ ንግግር ያስተላለፉት መልእክት የተጨነቀ ሰው እንዳለ መረዳታቸውን፣ ያንን ጭንቀት መጋራታቸውን ነው እኔ ግምት ውስጥ የምከተው። ያዘነ የተከዘ እንዳለ ማወቃቸውና መጋራታቸውን ነው ግምት ውስጥ የምከተው። ፈገግታው ላይ ብቻ አይደለም እኔ ማተኩረው። ኑሮ የከበደው እንደ ሀገር የት ነን ለሚለው ነው እኮ ያሉት። So መሬት ላይ ያለውን ችግር ተረድተውታል፣ ፕሬዚዳንቷ ተጋርተውታል። የኔም ጥያቄ ነው እያሉ ነው። ለእኔ የገባኝ እንደሱ ነው። ምናልባት ቀደም ብዬ እንደገለጽኩት ስልጣናቸው አቅማቸው ስለማይፈቅድ ምንም ማድረግ ስላልቻልኩ ነው ብሎ ለእኛ ስሞታ እንደ መንገር ነው የወሰድኩት እና ቢያንስ ችግሩን admit አድርገዋል፣ ተጋርተዋል፣ ችግሩ እንዳለ ተቀብለዋል። በዛ መንገድ ነው ማየት ያለብን። ፈገግታ የሚለውን ብቻ ቃል ይዘን ማሰብ ተገቢ አይመስለኝም።
ጥሩ። ከዚሁ ጎን ለጎን ደግሞ ያው ሰው ሰው እንሽተት፣ ሰው ሰው ስንሸት ይህ ድል ከትዝታችን ያነቃናል የሚል ነገርም አንስተዋልና እስቲ በዚህ ላይ ያለ አስተያየት።
ይሄ ሰው ሰው መሽተት እሳቸው ሲሉት ብቻ ሳይሆን ብዙ ሰዎች ሲሉት ሰማለሁ እና ግራ ይገባኛል። ማለት ምንድነው ሰው ሰው መሽተት ብለው ሰው ሰው መሽተት expression ኑ ራሱ ዝም ብሎ አባባል ነው የሚሆንብኝ። ምንድን ነው ሰው ሰው መሽተት? ሰው ሰው አይደል እንዴ የክፋት ጥግ የሚያሳየን? ሰው አይደል እንዴ የደግነት ጥግ የሚያሳየን? ሁለቱም እኮ የሰው ባህሪያት ናቸው። ክፋትም ደግነትም የሰው ባህሪያት ናቸው። መልካም ሰው እንሁን understand አደርጋለሁ። መልካምነት በምን ይገለጻል ብለን still clarify እስካደረግነው ድረስ፣ አለበለዛ በደፈናው ሰው ሰው እንሽተት ብዙ ለእኔ የክብር ፕሬዚዳንቷ ንግግር ላይ ብቻ ሳይሆን ሌሎችም ሲሉት ብዙ ስሜት አይሰጠኝም። ምክንያቱም ሰው ነው የደግነትም የክፋትም ማዕከል ብዬ ነው ማምነው። ሰው ሰው መሽተትም ነው ክፉም ደግም የሚያደርገው። ከሱ ይልቅ በደንብ qualify አድርገን መናገር ያለብን ይመስለኛል። መልካም ሰው፣ መልካም ስራ፣ መልካም ስራ ራሱ ለይተን ነው መናገር አለብን። ምንድን ነው መልካም ስራ? ለአንዱ መልካም ስራ እኮ ለሌላኛው ክፋት ሊሆን ይችላል አይደለም? ለምሳሌ ጠመንጃ ይዘህ አገር ልትከላከል የሌላ አገር ወራሪን ሰው ስትገድል እኮ መግደል ነው። መግደል ጥሩ ስራ አይደለም። ግን ከጀርባህ ለምትጠብቀው እና ለምታስከብረው ህዝብ ግን መልካም ስራ ነው። ለምትገድለው ህዝብ መልካም ስራ አይደለም። አንጻራዊ ነው ማለት ነው። ልክ አንዱን ለአንደኛው አሸባሪ ብለህ የምታሳድደው ሰው ለሌላኛው ነፃ አውጪ ወይም ጀግና እንደሚሆነው ማለት ነው። So ሁለቱም የሰው ገጽታዎች ናቸው ብዬ ነው የማስበው፣ ክፋትም ደግነትም። ሰው ሰው መሽተት በሁለቱም ውስጥ ማለፍ ነው። ስለ የትኛው እያወራህ ነው ነው ጥያቄው። እና ተለይቶ መልካም ሰው መልካምነት ደግሞ ከዚህ ከዚህ አንጻር ተብሎ ቢወራ ነው የምመርጠው። እንደዚህ በደፈና ሰው ሰው መሽተት ብዙ ስሜት ስለማይሰጠኝ።
በዚህ ውስጥ ያየነው አሸናፊዋን ኢትዮጵያ ነው ያሉት ነገርም ነበረና አሸናፊዋን ኢትዮጵያ እንዲሁም ደግሞ ያው ከቅዠትም የምንነቃበትም እንዲሆንልን የሚል ምኞትም መልእክትም አስተላልፈዋልና በሁለቱ መካከል ሀሳብህ ምንድን ነው?
ከዛ በፊት ምን ብለዋል መሰለህ? የፈለገው ቢባል ለመከፋፈል ቢሞከር በህዝብ ደረጃ ግን ችግር እንደሌለ አሳይታችኋል። ላንግባባ እንችላለን፣ አንጠላላም ብለው የተናገሩት አለ።
አንጠላላም
ሀሳቡ ጥሩ ነው። አሁን አንተ ወዳነሳኸው ለመንደርደር የተጠቀሙበት ነውና አሁን የፈለገው ቢባል ምንድን ነው የተባለው በደንብ articulate ቢያደርጉት ጥሩ ነው ብዬ ነው ማምነው።
ይወስደናል።
ለመከፋፈል ቢሞከር እውነት ነው፣ ለመከፋፈል ተሞክሯል። ግን ከፋፋዮቹ እነማን ናቸው ለይተው ቢያስቀምጡ ጥሩ ነው ብዬ አስባለሁ። ለእኛ ለመንገር እንኳን የሚቸግራቸው ከሆነ ለከፋፋዮቹ ቀጥታ መንገር አለባቸው ብዬ አምናለሁ። አደባባይ መጥተው እገሌ ምናምን አለማለታቸው ችግር አይደለም። ምናልባትም በዛ ንግግር ራሱ የሚፈጠረው ነገር አሳስቧቸው ሊሆን ይችላል ብዬ ነው ማምነው። ግን internally ም አሁን በተለይ negotiation፣ ድርድር ምናምን ብዙ እየተደረገ ነው ያለው። እሱን encourage ሲያደርጉ አውቃለሁ ክብርት ፕሬዚዳንቷና so ይሄ የመከፋፈል አስተሳሰቡን ቢያንስ ግልጽ ማድረግ አለባቸው ብዬ አምናለሁ። በዚህ በዚህ መንገድ ለመከፋፈል የሚሞከረው ልክ አይደለም ብለው አቋም ቢይዙ ደስ ይለኛል። ምክንያቱም ስለ አንድነት ነው፣ ስለ መከፋፈል አይደለም ያወሩት እና በህዝብ ደረጃ ችግር እንደሌለ አሳይታችኋል። ይሄ ምንም ጥያቄ የለውም። ህዝቡ አይደለም እየተቧደነ ያለው፣ ህዝቡ አይደለም ኢትዮጵያን እየተቀራመታት ያለው፣ ህዝቡ አይደለም ኢትዮጵያን እየከፋፈላት ያለው። እውነት ነው። እነዛ የሚከፋፍሉትን የፖለቲካ ኃይሎች ግን ለይቶ በግልጽ ማስቀመጥ ያስፈልጋል፣ ለእኛ ለግንዛቤ እንዲረዳን ማለት ነው። እንደዚህ በደፈናው የሚነገሩ ንግግሮች እኔ እናንተ የምንረዳበት መንገድ ይለያያል። ለምሳሌ ከፋፋይ ብዬ የማስበው እኔ የገሌ ፓርቲን ሊሆን ይችላል። አንተ ደግሞ ከኔ በተቃራኒ ያለውን ፓርቲ ሊሆን ይችላል ከፋፋይ አድርገህ የምታስበው። So እንደዚህ ተለይተው የማይነገሩ ንግግሮች ብዙ ውጤት አይኖራቸውም ብዬ ነው የማስበው።
እንደ ቡዳዎቹ ሰፈር ይሆናል። እዚህም እዚህም
አዎ ልክ ከዚህ በፊት አንስቼዋለሁ። የታወቀ የተለመደ ተረት ነው። ሰውየው በሆነ ሰፈር እያለፈ የቡዳዎቹ ሰፈር የት ነው ብሎ ይጠይቃል። የሆነን ሰው ሲጠይቀው ያው እነሱም እኛን ይላሉ እኛም እነሱን እንላለን፣ ያው ለዛ ማዶ ነው አለው ይባላል።
አሉ።
እና so ቡዳው ማን ነው ነው ፕሮፌሰር መራራ ሁሌ እንደሚጠይቁት ቡዳው ማን ነው ነው ጥያቄውና ቡዳውን ሳትለይ መርገም ብዙ ውጤታማ አይደለም። ያው ከሚያወግዙት ሀሳብ ብዙ ልዩነት አይኖረውም ብዬ ስለማስብ ነው። ሌላ እናንተ እያሳያችሁ ያላችሁት አሁን ያነሳው ያሳያችሁት የአሸናፊዋን ኢትዮጵያ ገጽታ ነው።
አሸናፊዋን ኢትዮጵያ።
እውነት ነው፣ እጋራዋለሁ። ያው እንደ አንድ ኢትዮጵያዊ ሁላችንም የምንጋራው አስተሳሰብ ይመስለኛል። ግን አብረው ምንድን ነው የሚሉት፣ ጥርጣሬው እንዲገባን ተደርጓል። ግን አሸናፊዋ ኢትዮጵያ አለች። ተስፋቸውን ነው ማየው። እኔም አለች ብዬ ነው ማምነው። ተስፋ አለን። ኢትዮጵያዊነትህን ጥያቄ ውስጥ እንድትከት የሚያደርጉ ብዙ ምክንያቶች አሉ። ከየትኛውም ክልል ነዋሪ ብትሆን፣ በየትኛውም አካባቢ ነዋሪ ብትሆን ጥያቄ እንድታነሳና የኢትዮጵያ እንዴት ነው ችግሯ፣ ክፋቷ፣ በደሏ ምናምን ብቻ እንዲታይህ የሚያደርጉ ሁኔታዎች አሉ። ምንም ጥያቄ የለውም። እንድትማረር ምናልባትም አገርህን እንድጠላ የሚያስገድዱ ሁኔታዎች አሉ። ግን ደግሞ ተስፋ አለን ብዬ ነው የማምነው። ሁሌም በችግር ውስጥ ማለፍ የመጨረሻው የህይወት ደረጃ ነው ብዬ አላስብም። በህይወት ውስጥ መቸገር አለ፣ መደሰት አለ። አሁን ይሄ የመከራ ጊዜያችን ነው ብለን ነው መውሰድ ያለብን። ይሄ የመከራ ጊዜ ሲያልፍ የደስታ ጊዜ ይመጣል። ያ የደስታ ጊዜ ግን ዝም ብለህ በምኞት ደግሞ አይመጣም። እኛ ምን አደረግን? በኋላ ላይ የሚያነሱት ጥያቄ አለ እሳቸውም አይደል? የራሱን ድርሻ ትቶ ከሌላ የሚጠብቅ አለ። አረመኔነትን እያየን ዝም የምንላለን።
ነው የሚሉት። Of course ምናልባት confession ኑዛዜ ይሆናል ያልኩ ራሳቸውንም ይመለከታል ብዬ ስለማስብ ነው። ያንን አረመኔነት አልፎ አልፎ ሞክረዋል። እንዲህ አዎ፣ ምናልባት ያልተመቻቸው ነገር ካለ ራሳቸው ነው የሚያውቁት።
ለመጥቀስ።
ግን እኛ የምንጠብቀው ነገር ደግሞ አለ። ምክንያቱም ያሉበት ቦታ እንድንጠብቅ የሚያደርገን ስለሆነ እና ደግነቱ ዝም አላችሁ አይደለም ያሉት፣ ዝም የምንል አለን ነው ያሉት። ራሳቸውንም አካተዋል። ጥሩ እንትን ነው፣ self critics ነው ብዬ ነው የማስበው። ማንነት ለሞት ሲያደርስ ዝም የምንል አለን። ልክ ነው፣ ልክ ናቸው። የራሱን ድርሻ ትቶ ከሌላ የሚጠብቅ አለ። ለዚህ ነው ለውጥ የሌለው። ድምፅ አልባ ሰው የሚል የሳሚዳን ዘፈን አለ፣ በጣም የምወደው። ዝምታዬ በዝቶ ነው ለውጥ የሌለው ይላል። እና በጣም ሬዲዮ በምንሰራ ጊዜ አስተውለህ ከነበረ፣ አንተ audience ስለነበርክ፣ በጣም ቢያንስ አንድ ሳምንት ዘልዬ አንድ ሳምንት ለቀው ነበር።
Okay።
ዝምታችን ነው ለውጥ እንዳይመጣ የሚያደርገው። አንዱ ሲጠቃ ሌላኛው ዝም ማለቱ ነው ነገሮች እንዲለወጡ ማያደርገው። ሁሌም በተራህ ከሆነ የምትጮኸው ለውጥ አይመጣም። አንዱ ሲጠቃ ሌላኛው አብሮ የሚጮህ ከሆነ ምናልባት አንተ ጋር ሳይደርስ ነገሮች ይለወጣሉ። ካልበዛ እስኪደርስብህ ተራ ጠብቀህ ከሆነ የምትጮኸው፣ ያው አንተ ስትጮህ ደግሞ ሌላው አይጮህም። ስለዚህ በተራ እየተጠቃ ትቀጥላለህ ማለት ነውና ትክክለኛ አባባል ነው። የራስን ድርሻ ትቶ ከሌላው መጠበቅ ነው ለውጥ እንዳይመጣ የሚያደርግ። አገር መውደድ ስትጎዳ ማዘን ለተወሰኑ ሰዎች የተከለለ የሚመስለን አለን። በጣም የወደድኩት፣ በደንብ አስምሬ የሰማሁት ነው። ለሀገር ማሰብ የጥቂት ሰዎች ኃላፊነት አድርገው የሚያስብ ሰው ብዙ ነው በዚህ ሰዓት። I'm sorry፣ አንዳንድ ተመልካቾቼ ይደውሉልኛል፣ በስልክ በቀጥታ ምናምን ይደውሉልኛሉ። እግዚአብሔር አክብራቸው፣ አክብረውኝ አድንቀውኝ ምናምን ነው የሚደውሉት፣ ደስ ይለኛል። ግን በዚህ አጋጣሚ መጠየቅ የምፈልገው ሁሉም ጠይቆ በርታ፣ ጀግና ምናምን ማአት ነገር ይልሃል። ከዛ አንዳንዶች ምን ይሉኛል፣ እኛም እኮ በቃ የቤተሰብ ነገር ይዞኝ እንጂ ምናምን ይልሃል። አንተ ቤተሰብ የለህ እንዴ? እኔ ቤተሰብ የለኝም? ብቻዬን ነው እንዴ የተፈጠርኩት? ገብቶሃል? At least እንኳን ለምትከፍለው መስዋዕትነት በዛ ልክ value የሚያደርግ ከሆነ እኔ ምን contribute ላርግ ነው መሆን ያለበት። እኔ ምን አስተዋጽኦ አለኝ? አለዛ ዝም ብሎ አንተ ብቻ ጮኸለት ለውጥ የሚመጣ የሚመስለው ከሆነ በጣም ስህተት ነው። እኔ ብቻ ጮኬ or አንተ ብቻ ጮኸ ለውጥ አይመጣም። አብረን ሁላችንም ድርሻ ድርሻችንን ስንወጣ ብቻ ነው ለውጥ የሚመጣው። ለዚህ ነው በጣም ያሰመርኩበት። ለሀገር መታገል ያንተ ብቻ ድርሻ አድርጎ የሚያስብ ሰው አለ። እሱ አናጺ ወይ ግንበኛ ወይ ነጋዴ ምናምን ሆኖ መኖር ነው የሚመስለው ኃላፊነቱ። Of course ሁሉም የራሱ ድርሻ አለው። ያንን ስራህን እየሰራህ ግን አንተ ምንድነው contribute የምታደርገው? ምክንያቱም መኖር የምትችለው፣ መስራት የምትችለው፣ ወጥተህ መግባት የምትችለው አገር የሚባል የጋራ ሰላም ያለበት ሲኖረን አይደለም?
እውነት ነው።
እሱን ለማምጣት እያንዳንዳችን contribute የማናረግ ከሆነ፣ ለጥቂት ሰዎች ብቻ የምንተወው ከሆነ በሁለት መንገድ ማየት ይቻላል። በአንድ መንገድ ካሰብነው ጥቂቶች ብቻ እንደፈለጉ እንዲያሽከረክሩ እንዲጫወቱብን እድል እየሰጠን ነው። ምክንያቱም እኛ ምንም role የለንም፣ ምንም ሚና የለንም እዛ ውስጥ። በሁለተኛ መንገድ ደግሞ ጥቂቶች ብቻ ለእኛ ሲሉ መስዋዕትነት እየከፈሉ እየከፈሉ ያልፋሉ። ስላላገዝናቸው እኛም አንለወጥም፣ ሰዎቹም ለውጥ አያመጡም። ስለዚህ በሁለቱም መንገድ ኪሳራ ነው። እና እዛ ጋር ያስቀመጡት አገር መውደድና ስትጎዳ ማዘን ለተወሰኑ ሰዎች የተከለለ የሚመስለን አለን። በጣም ውስጤን የኮረኮረኝ ንግግር ነው። አገር መውደድ የተወሰኑ ሰዎች ብቻ አይደለም፣ የመላ ኢትዮጵያዊ ነው መሆን ያለበት። ልክ ስፖርቱ ላይ እንደምናሳየው አይነት አንድነት ነው ሊኖረን የሚገባው። አገር ስትጎዳ ማለት ሰዎች ሲጎዱ ማለት ነው። የትኛውም corner ያለ ኢትዮጵያዊ በደል ሲደርስበት በሰብአዊ መብት ይሁን፣ በኢኮኖሚ ጥቃት ይሁን፣ በህይወቱ የሚመጣ ነገር ይሁን whatever፣ ሌላው ኢትዮጵያዊ አብሮ የማይቆጣ ከሆነ እና አብሮት የማይጮህ ከሆነ ለተወሰኑ ሰዎች እንዲጮሁና ለውጥ እንዲያመጡ የሚጠብቅ ከሆነ ካለንበት ወዴትም ፎቀቅ አንልም እና ጥሩ ንግግር አድርጌ የወሰድኩት ነው። ዜጎች ተገድለዋል፣ ከቀያቸው ተፈናቅለዋል፣ በመጠለያ ያሉ ወገኖች አሉን ነው ያሉት። ከቤተሰብ ጋር መገናኘት መነጋገር ያልቻሉ አሉ። የአትሌቷን ንግግር መነሻ አድርገው ይመስለኛል። እግረ መንገድ ግን ያው የሌሎቹንም ችግር ነው የተናገሩት። ናፍቆትና ጭንቀት ያልተለያቸው ነው የሚሉት።
እውነት።
So ይሄ ለሁላችንም ሊያሳስብ የሚገባ ነገር አድርጌ ነው የምወስደውና ክብርት ፕሬዚዳንት የአገሩን ችግር admit አድርገው ተቀብለው ችግር መኖሩን አምነው መነሳታቸውን አደንቃለሁ። በዛ ውስጥ ራሳቸውንም ተጠያቂ አድርገው እንዳመጡ ነው የሚሰማኝ። ምክንያቱም እኛ እያሉ ነው የሚናገሩት እና ራሳቸውም ኃላፊነት መውሰዳቸውንም እሱንም አደንቃለሁ። I hope የእሳቸውን ፈለግ ሌሎችም ይከተላሉ ብዬ አስባለሁ። እሳቸውም ከዚህ በኋላ ጥረታቸው በተሻለ መንገድ ይቀጥላል ብዬ አምናለሁ። የከዚህ ቀደሙን ሁሉንም ባናቅም፣ ምክንያቱም አደባባይ መጥተው የተናገሩትን እንጂ ውስጥ ለውስጥ ምን ሲሰሩ እንደነበረ ምንም ስለማላቅ፣ ምናልባት ከውስጥ መደመጥ ሲያጡ ይሆናል ወደ ውጭ የተናገሩት ከሚል ግምት ነው እንደዚህ ምለው።
ጥሩ። ሀገር መጫወቻ እንዳትሆን ማድረግ አለብንም ያሉት ነገር አለ እና ሀገር መጫወቻ እንዳትሆን ማድረግ አለብን፣ ከዚህ በፊትም ማድረግ ነበረብን የሚለው አገላለጽ እሱስ ላይ ምንድን ነው ያለ አስተያየት?
አገር መጫወቻ እንዳትሆን የማንተላለፈውን ድንበር ማስመር አለብን ነው ያሉት።
ድንበር
እንዳለብን ማስመር እንዳለብን ማወቅ ያለብን አሁን ነው፣ ያለብን ጊዜ ነው ይሉና ድሮውኑ ማወቅ ነበረብን ነው የሚሉት። ቁጭትም አለው። ቀድመን ነበር ያን አቋም መያዝ የነበረብን ነው እና ያ ድንበር ምንድን ነው ግን አልገባኝም። ትንሽ ቢያብራሩት ነበር ጥሩ። ምክንያቱም አገር መጫወቻ የሆነችው በማን ነው? ወይም ልትሆን ሰግተን ከሆነ በማን ነው? መጫወቻ የሚያረጋት ድንበር ሴት ጋ ነው መዘጋት ያለበት። ድንበር ማስመር አለብን ብለዋል። ያ ድንበር የት ጋ ነው? አንዳንድ ጊዜ ጥሩ ንግግሮች አድርገን ግን ሲበተኑ መረዳትን የማይፈጥሩ ሊሆኑ ይችላሉ። I'm not እንትኑ ሀሳቡ ልክ አይደለም ለማለት ፈልጌ አይደለም። የሆነ ድንበር መኖር አለበት። የሀገር ሕልውና የሚጠበቅበት ድንበር መኖር አለበት። ያ ድንበር ግን የት ጋ ነው? ፕሬዚዳንቷ ያሰቡት ድንበር የት ጋ ነው? እኔ እንዴት ልረዳው ነው ጥያቄ። እሳቸው ያሰቡት ድንበር እንዳለ እርግጠኛ ነኝ። ያንን ድንበር እኔ እንድጋራው ግልጽ መሆን ነበረበት። የት ጋ ነው የአገር መጫወቻ የምትሆነው? ከየትኛው ድንበር ሲታለፍ ነው ማወቅ አለብን። የት ጋ ነው በቃ ማለት ያለብን ማወቅ አለብን። ቀድሞ ነበር ካሉ ደግሞ አርፍደናል ማለት ነው።
ረፍዷል።
መጫወቻ ሆናለች።
ሆነናል።
So የት ጋ ነው የታለፈው ያ ድንበር ማወቅ ግልጽ፣ ከዚህ በላይ more ግልጽ ቢሆን ደስ ይለኝ ነበር። ዞሮ ዞሮ ግን ድንበር መሰመሩ ላይ እስማማለሁ። እኔ የምለው ድንበር ነው ወይ እሳቸው የሚሉት ነው? ለእኔ ከምንም ነገር በላይ የድንበር ማስከበሪያው ሕግና ስርዓት ነው ብዬ ነው ማምነው። የዜጎችን ሰብአዊ ዴሞክራሲያዊ መብት የሚያከብር ሕግና ስርዓት፣ መሬት የሚወርድ የሚፈጸም ሕግና ስርዓት መኖር አለበት ብዬ አምናለሁ። ይሄ ሲታለፍ ነው ድንበር ታለፈ ብዬ የማስበው። Not necessarily ከሱዳን ጋር የምንዋሰነው ድንበር ምናምን ለማለት አይደለም። ለእኔ የሚገባኝ የሰብአዊ መብት የሚደፈርበት ልኩ የት ድረስ ነው? በምንስ ምክንያት ነው ማወቅ አለብን። ዝም ብሎ ግለሰቦችም ቡድኖችም ራሱ መንግስትም ጭምር የግለሰብ፣ የቡድን፣ የአገር መብት እንደፈለገ የሚጥሱበት ሁኔታ የት ጋ ነው የሚቆመው? የእኔም ጥያቄ ነው። የት ጋ ነው ድንበሩ? የአገር ህልውና፣ የአገር ሉዓላዊነት መከበር አለበት። ምንም ጥያቄ የለውም። የአገር ህልውና፣ የአገር ሉዓላዊነት ተጣሰ የሚባለው በማንና መቼ በምን ሁኔታ ነው ተለይቶ ግን መታወቅ አለበት። ለዚህ በጣም መሰረታዊ የሆነው መንገድ ህግና ስርዓትን ማክበር ነው። ለማንም እኛም እንደ ዜጎች ህግና ስርዓት አክባሪ መሆን ይጠበቅብናል። መንግስትም ህግና ስርዓት አክብሮ ሰብአዊና ዴሞክራሲያዊ መብቶቻችንን የሚያከብር መሆን አለበት። ሰላማችንን በጋራ መጠበቅ አለብን። So እነዚህ ድንበሮች ተለይተው መውጣት አለባቸው ብዬ ነው የማስበው ባነሱት ሀሳብ።
ሌላ ላንግባባ እንችላለን፣ ያው አንጠላላም የሚል ንግግር አንስቷል። አሁን ካለው ከእርቅ ወይም ከድርድር ሁኔታው ለዛኛው የሚያደርገው አስተዋጽኦ ይኖረዋል ማለት እንችላለን። ይኖረዋል ንግግር አጠቃላይ ንግግራቸው አሁን እየተካሄደ ካለው በሰሜኑ ያለውን ጦርነት በእርቅና በድርድር ለመፍታት ለሚደረገው ጥረት የሚኖረው አስተዋጽኦ ይኖራል ወይ?
ማለት እኔ ንግግራቸው ከዛም ሰፋ ያለ ነው ብዬ ነው የማስበው። እሱን ብቻ target ያደረገ አይደለም። አጠቃላይ የሀገሪቱን ሁኔታ ላይ ያተኮረ ንግግር ነው። ቀጥታ ከሰሜኑ ድርድር ጋራ target ያደረገ ወይም ዓላማ ብሎ የተነገረ ንግግር አይደለም።
አይደለም። በእርግጥ
ስለዚህ ከእሱ ጋር አያይዤ ብዙ ላስበው እቸገራለሁኝ።
ያው ትልቁ ችግራችን እሱ ትልቅ ችግራችን የሰላም ችግራችን ለብዙ ነገር የዳረገን እንደሆነ ስለሆነ
ምክንያቱም አገባኝ ግን ይሄ የሰላም እዚህ ንግግራቸው ላይ እሱን አላየሁም ልልህ ፈልጌ ነው። ሰፋ ይላል። ከዛም ሲቀጥል ችግሩ በሰሜን ኢትዮጵያ ብቻ አይደለም ያለው፣ እንዳለ ኢትዮጵያ recently እኮ ከአልሻባብ ጋር ሶማሌ ክልል ውስጥ ጦርነት እየተካሄደ ነው አይደለ እንዴ?
በተለያዩ ቦታዎች።
በኦሮሚያ ክልል ውስጥ እዛም እዚህም በአንድ በኩል የማንነት ጥቃት ይካሄዳል፣ በሌላ በኩል የመንግስትና የኦነግ ሸኔ ብሎ የሚጠራው ኃይል ጦርነት ይካሄዳል። ሌሎችም ቦታዎች ስትሄድ እንደዚሁ በየቦታው የሚፈነዱ ትንሽም ትልቅም ቤንሻንጉል ክልል ልትሄድ ትችላለህ። ወደ ጋምቤላም ብትሄድ የትም ብትሄድ የተረጋጋና በቃ ሰላማዊ የምትለው environment አይደለም አጠቃላይ ኢትዮጵያ። ስለዚህ እኔ አጠቃላይ ያለንበትን ሁኔታ የሚመለከት even አዲስ አበባ ቁጭ ብለህ ጥይት አይተኮስም ቢሆን በኑሮ ውድነት ትማረራለህ እኮ አይደል? እሱን ሁሉ ጠቅሰውታል። So ብዙ ችግሮች ተደራርበው ያሉባት ኢትዮጵያ ውስጥ ነው አሁን ያለነው። ይሄን admit አድርገው ነው የተነሱትና ጠቅላላ ስለ አገሩ ሁኔታ ነው እንጂ የተናገሩት ብዬ የሚመስለኝ ቀጥታ የሰሜኑን ድርድር target ያደረገ ነው ብዬ አላስብም። እሱ እዛ ውስጥ ሊገባ የሚችልበት እድል ግን አለ። ያ ደግሞ ቀድሞም በመንግስት በይፋ ተነግሯል እኮ አይደል? ድርድር ሊካሄድ ነው፣ እገሌ ገሌን ለድርድሩ ሰይመናል ተብሎ ተነግሮናል አይደል? በዚህ አጋጣሚ ያ ድርድር በጣም እየዘገየ ነው። እንደውም አንዱ አጀንዳ ማድረግ ያለብን ይመስለኛልና ይህን topic ስንጨርስ ብናወራበት ደስ ይለኛል።
ጥሩ እሺ፣ እዚህኛው ላይ ቀረ ምንድን ነው መጨመር ያለበት ነገር የምትለው ካለ
አንድ
የቀረ ነገር?
ጥሩ ልጠቅሰው የምፈልገው እንደ ጥሪ የሚመስል የተናገሩት ንግግር አለ። ሞትን የሚለማመድ ህብረተሰብ መሆን እንደሌለብን፣ የሰው ህይወት መከበር እንዳለበት፣ የሰው ልጅ በህይወት የመኖር መብቱ ሲረገጥ ዝም የማንልበት፣ የማይሆን ነገር ሲከሰት በጊዜ አይሆንም ብለን የምንንቀሳቀስበት እንጂ ዝምታን የማንመርጥበት፣ ከዚች ሀገር በዚች ሀገር እኔም ቦታ ወይም መብት አለኝ፣ ከዛ ደግሞ ባላነሰ በዚች ሀገር ግዴታ አለብኝ ብለን የምናምን እንድንሆን መክረውናል። ምንም ሀሳቡ ላይ ምንም የማወጣለት ነገር የለም። ጥያቄው ያለው እርሳቸው ርዕሰ ብሔር የሆኑበት አሁን እየመራ ያለው መንግስት እንደዚህ ነው ወይ የሚያምነው ነው? እንደዚህ ጠይቄ ነው ማቆም የምፈልገው። ምክንያቱም ያገባኛል ማለት የሰዎች መብት፣ የሰዎች ህይወት፣ በህይወት የመኖር መብት መከበር አለበት ማለት ምንም የሚያደርስብህ ጣጣ የለም ወይ ነው ጥያቄው። መንግስት ለግራውም ለቀኙም መቆም ነው ያለበት። እሳቸው እንዳሉት ላጥፊውም ለአጥፊ ላልሆነው ለጤናማውም። ሁለቱም የዚህ ሀገር ዜጎች ናቸው እኮ። ኢትዮጵያ ሁለቱንም ወልዳለች። ለአንደኛው ጥፋት የሚመስለው ለአንደኛው ትክክል ነው፣ ወደድንም ጠላንም። መነጋገር እስክንጀምር ድረስ ሁለቱም ትክክል ነኝ ብሎ ነው የሚያስበው። So እነዚህ ሁለቱም ትክክል ነኝ የሚሉትን በኩል አይን የሚያይ መንግስት ነው ወይ ያለው? አንተም ተው አንተም ተው ሌላ መንገድ አለ የሚለውንስ በጤናማ አይን ነው ወይ የሚያየው እርሳቸው ርዕሰ ብሔር የሆኑበት መንግስት? ጥያቄ ነው የምጠይቀው። ይህን ጥያቄ internally እንዲያነሱት ስለምፈልግ ነው። መልእክታቸው ላይ ምንም ችግር የለብኝም። በጣም ትክክለኛ መልእክት ነው። ግን እሳቸው ያሉትን እኛ ቦታ ላይ ሆኖ ማለት የሚያመጣውን risk አስበውታል ወይ ነው፣ የሚያስከትልብንን ችግር አስበውታል ወይ ነው ጥያቄ። ከዛ ጋር አብሮ ያነሱት ከፍና ዝቅ ያለ ኢትዮጵያዊነት የለም፣ ኢትዮጵያዊነት ብቻ ነው። ጥሩ ሀሳብ ነው። ምክንያቱም ይሄ ሁሉ የሚያበላላን እኮ ንጹህ ኢትዮጵያዊ ንጹህ ያልሆነ ኢትዮጵያዊ እየተባባልን ነው። ንዑስ ብሔርተኝነት ብቻ አይደለም የዚህ ሀገር ችግር። በሀሳብ የተለየህንና ካንተ በተቃራኒ የቆመውን በሙሉ ኢትዮጵያዊ ያልሆነ አድርገህ የማሰብ፣ አንደኛው ትክክለኛ ኢትዮጵያዊ አንደኛው የኢትዮጵያ አጥፊ አድርጎ መፈረጅ እኮ ነው ችግር እየሆነ ያለው እዚህ ሀገር ውስጥ። ስለዚህ ይሄኛውም ሀሳብ እጋራቸዋለሁ። ሁሉም ኢትዮጵያዊ ነው። ቅርብ ጊዜ እንትኑ motive ምናምን አይገባኝም። ብቻ አንድ ሰው መጣ እኔ ጋ እና እፈልጋለሁ፣ እኔ ማንም ሰው እፈልጋለሁ ካለኝ አገኛለሁ፣ ችግር የለብኝም። አገኘኝ እና ምንድን ነበረ የሚለኝ? ለእኔ ያለው ነገር ጥሩ ነው፣ አመሰግነዋለሁ ስላከበረኝ። አንተ ንጹህ ኢትዮጵያዊ ነህ አለኝ። ንጹህ ኢትዮጵያዊ ነህ፣ እንዳንተ ያሉ ንጹህ ኢትዮጵያውያን የተካተቱበት አንድ ኢትዮጵያዊ ፓርቲ አብረን ብናቋቁም ምን ይመስልሃል ነው ያለኝ። እና imagine, I know በጣም flattery ነው ለእኔ ያለው ግምት ምናምን አስተሳሰቡ በጣም አመሰግነዋለሁ። ጥሩ ነው እንኳን በዛ መንገድ ተረዳኝ ስልህ አፍራሽ ኢትዮጵያዊ ነህ ምናምን ቢለኝ ነው ሊከፋኝ የሚችለው።
አላለም።
ግን ቶሎ ብዬ ያሰብኩት ምንድን ነው፣ okay ከኔ በሀሳብ ተቃራኒ ያሉትን ኢትዮጵያውያን እንዴት ነው የሚያያቸው ይሄ ሰው ነው የሚያሳስበኝ። እኔ ንጹህ ኢትዮጵያዊ ነኝ። ስለዚህ ንጹህ ያልሆነ ኢትዮጵያዊ አለ ማለት ነው። ኢትዮጵያዊነት እንደ ወርቅ ካራት 24 እና 18 እያልክ የምታወጣለት ነው ጥያቄው። ደሜ እስኪንተከተክ ድረስ የሚያበሳጨኝም ሰውዬ እኮ ኢትዮጵያዊ ነው። በሀሳብ ያልተግባባሁት እኔ I have to recognize የእሱን ኢትዮጵያዊነት ማክበር አለብኝ። ከኔ ሀሳብ ተቃራኒ ቆሞ ምናልባትም አንዳንዱ ህልውናህን ሁሉ ጥያቄ ውስጥ እየከተተም ቢሆን ኢትዮጵያዊ ነው። ቀደም እንዳልኩት ሰው ብለህ ስታስብ አጥፊም አልሚም ሰው ነው። በቃ የተለየ ሰው የለም። የሚለይህ ተግባርህ ብቻ ነው። በሰውነት አንድ ነህ። So በሰውነት እንኳን ልዩነት እየፈጠረን የምንሄድ ከሆነ፣ በኢትዮጵያዊነት ራሱ ንጹህና ንጹህ ያልሆነ ልዩነት የምንፈጥር ከሆነ እንዴት ነው የምንግባባው? ሁላችንም ኢትዮጵያዊ ነን፣ ግን በኢትዮጵያውያን መካከል የሀሳብ ልዩነት አለ። ይሄ ነው እኔ የሚገባኝ። አንደኛው እኔ የምወደው ሀሳብ ሊሆን ይችላል፣ ሌላኛው እኔ የማልወደው ሀሳብ ሊሆን ይችላል። እኔ የምወደው ንጹህ፣ ያኛው ቆሻሻ አስተሳሰብ ግን አይደለም። ሀሳባችን አንዱ ከሌላው ይለያል። ወደ አንድነት ልንመጣ የምንችለው ስንነጋገርና ስንደማመጥ ነው አይደለም? ካዳመጥከኝ በኋላ you can judge me። ሰው በቃ judge የሚያደርግ ፍጡር ነው። It's normal ነው። ቀድመህም ልትፈርጀኝ ትችላለህ፣ ችግር የለውም። ከተነጋገርን በኋላ የሆነ ፍርድ ልትሰጥ ትችላለህ በእኔ ላይ፣ ንጹህ ነው ንጹህ አይደለም፣ ችግር የለብኝም። ግን ሁላችንም ኢትዮጵያውያን ነን። አጥፊም አልሚም ስንል አንጻራዊ ነው ብያለሁ።
አልሚው አንጻራዊ ነው።
ለአንተ ጥፋት የሚመስልህ ለእኔ ልማት ነው። ለእኔ ልማት የሚመስለኝ ለአንተ ጥፋት ነው።
የአንዱ ገዳይ ለአንዱ ነፃ አውጪ ነው በሚለው።
That is it። የአንደኛው ነፃ አውጪ፣ የአንደኛው አሸባሪ ለሌላኛው ነፃ አውጪ ነው። ይሄን ተቀብለህ መነሳት ካልቻልክ እንዴት ነው የምትነጋገረው? እንዴት ነው የምትግባባው? ቀድመህ አሸባሪ ካልከው በቃ አሸባሪውም አንተን አሸባሪ ይልሃል።
ከዛ እንዴት ነው የሚታረቀው ፍላጎታችሁ? እንዴት ነው ቁጭ ብለህ የምትነጋገረው? So ይሄ የዜግነት ከፍታና ዝቅታ የሚፈጥሩ አነጋገሮች አለማድነቃቸውን ተጋርቻቸዋለሁ። የኔም አስተሳሰብ ነው። ሁሉም ኢትዮጵያዊ ነው። አንዱ ከፍ ያለ ኢትዮጵያዊ፣ አንዱ ዝቅ ያለ ኢትዮጵያዊ፣ አንዱ በጣም ለኢትዮጵያ የሚያስብ፣ አንዱ ለኢትዮጵያ ውድመት የሚያስብ አድርገን ከማሰብ መውጣት አለብን። የሀሳብ ልዩነት አለን። ብዙ የሚያገዳድል፣ የሚያፈራረጅ፣ ችግር ውስጥ የከተተን ልዩነት አለን። ምንም ግልጽ ነው። ይህን ልዩነት ልንፈታ ከሆነ ሁላችንም ኢትዮጵያዊ መሆናችንን accept አድርገን ግን በድርጊት የምንለያይ፣ በፍላጎት የምንለያይ፣ በአስተሳሰብ የምንለያይ መሆናችንን ተቀብለን ለድርድር ስንቀመጥ ብቻ ነው መፍትሄ ሊኖር የሚችለው።
ፕሮግራሙ ያው ደማቅ ነበረ። አቀባበል፣ የአትሌቶቹ አቀባበል፣ በዛ ላይ ክቡር ጠቅላይ ሚኒስትሩ አልታዩም የሚል ነገር እንደ ጉድለት በሰፊው ይነሳልና እዚህ ላይ ምንድን ነው ያለ አስተያየት? ከሚዲያም ከምንም ርቋል የሚልና በተለይ እዛ ላይ ለምን አልታዩም የሚለው ደግሞ በጣም በሰፊው ይነሳልና።
ምን እንደምል ይቸግረኛል። ብዙ ነገር እንዳንተ አይቻለሁ፣ ማህበራዊ ሚዲያም ላይ ምናምን ብዙ ግምቶች አይቻለሁ። ብዙ አንዳንዱ ጥሩ ያልሆነ፣ አንዳንዱ at least መጥፎ ነው ባትለውም understand የምታደርጋቸው ግምቶች ሰምቻለሁ። እኔ የትኛውንም endorse ማድረግ ይቸግረኛል። የትኛውም ልክ ነው ማለት አልችልም። ለምን በሌለኝ መረጃና እውቀት ምንም ልል ስለማልችል። ግን ይሄ ሁሉ ያነጋገረው ለምንድን ነው? ጠቅላይ ሚኒስትሩ almost daily social media ላይ ይጽፉ ስለነበረ፣ እንደው ቶሎ ቶሎ በቴሌቪዥን ይታዩ ስለነበረ፣ ስለ እሳቸው መስማት፣ እሳቸውን ማየት የ everyday አጋጣሚያችን ስለነበረ ባልተለመደ ሁኔታ ገለል ማለታቸው ጥያቄ መፍጠሩ ብዙም አይገርምም። ምን ሆኖ ነው የሚል ጥያቄ አንዳንዱ በክፉ መንገድ ሊያስበው ይችላል፣ እንደ ግልግልም ሊወስደው ይችላል። አንዳንዱ ለሳቸው ከማሰብ ምን ሆኖ ይሆን ከሚል ሊሆን ይችላል። ዞሮ ዞሮ attention ስቧል። በእኔ እምነት ግን ግድ አይደለም ሚዲያ ላይ መምጣት ብዬ ነው ማስበው። ምናልባትም ረፍት ላይም ሊሆኑ ይችላሉ። አንዳንዶች እንደሚገምቱት ምናልባት ታመውም ሊሆን ይችላል። የግል ምክንያትም ሊኖራቸው ይችላል። ሰው ናቸው እንደኛ፣ እንደኔ፣ እንዳንተ። አንዳንዴ የግል ጉዳይ አጋጥሞህ ለአደባባይ የማትናገረው ግን ዝም የሚያደርጉ ሁኔታዎች ይኖራሉ። So ይሄን ለራሳቸው ነው መተው ያለብን የሚመስለኝ። እንደ ማንም ሰው የራሳቸው privacy ይኖራቸዋል። እዛ ውስጥ አልገባም። ከተለመደው ባህሪያቸው ግን ወጣ ያለ ነው የሚለው ብዙ አያከራክርም። መጀመሪያ ግን የነበረው ቶሎ ቶሎ ሚዲያ ላይ የሚመጡበት ሁኔታ እሱ ነበር ወይ normal ነው ጥያቄው። በቃ እንደ ምርጫቸው፣ እንደ ልምዳቸው አድርገህ ነው የምትወስደው። ከእሳቸው በፊት የነበሩት መሪዎች እኮ ምናልባት 2 ወር ባታያቸው ጥያቄ አታነሳም። አልለመድክማ፣ በየቀኑ ቴሌቪዥን ላይ አይመጡም፣ በየቀኑ የእነሱን ዜና አትሰማም ስለነበረ። ስለዚህ what if እረፍት ላይ ቢሆኑ ብለን ማሰብ ለክፋት አይሰጥም። ዞሮ ዞሮ ግን ክፉ እንዲያጋጥማቸው አንመኝም። በዚህ መንገድም አይደለም የኢትዮጵያ ፖለቲካ አካሄድ እንዲቀየር መመኘት ያለብን በዚህ መንገድ አለ። ለምን ስርዓትን ከአንድ ሰው ጋር አያይዘህ ማሰብ እና ያ ሰው ሲወገድ ነገሮች የሚለወጡ አድርገህ የምታስብ ከሆነ በእኔ በኩል ብዙም ትርጉም የለውም።
ትክክል አይደለም።
ለምን ሌላ ተመሳሳይ ሰው እኮ ሊመጣ ይችላል፣ የባሰ ሰው ሊመጣ ይችላል። ሲቀጥል የኢትዮጵያ የስልጣን ሽግግር ሁልጊዜም በሰላማዊ መንገድ እንዲሆን ነው እኔ የምመኘው። የግድ የሆነ ሰው መጎዳት የለበትም ስርዓቱ እንዲቀየር፣ ሌላውም ህዝቡም መጎዳት የለበትም። እሳቸው ብቻ አይደለም፣ ህዝብም መጎዳት የለበትም ስርዓት ለመቀየር። ዞሮ ዞሮ የግል ነገራቸው አድርገን ማሰብ እና ዞሮ ዞሮ አገሩ እየኖረ ነው እኮ አይደል? የሆኑ በስርዓት ባለው አቅም የሚያስኬዱ ሰዎች አሉ ማለት ነው። እሳቸው ዞር ቢሉም በነበረበት ነው አገሩ ያለው አይደል? ከዛ ያለፈ በጣም እንትን ውስጥ መግባት ብዙ
ከኋላ ሆነውም ስራቸውን እየሰሩም ሆኖ ሊሆን ይችላል፣ አናውቅም።
ሊሆን ይችላል እና እዛ ውስጥ ምን አስገባን? እኔ አሁን ለተወሰነ ጊዜ ሚዲያ አቁሜያለሁ ሊሉ እኮ ይችላሉ።
እንዲሁ
ዝም ብሎ አንዳንድ ሰው አስተውለህ ከሆነ አክቲቪስት ነን ምናምን የሚሉ ሰዎች እኮ ለ3 ወር አልመጣም ከዛሬ ጀምሮ በቃ እስከ 3 ወር በስራም ምክንያት ሁሉ Social media ላይ የማይመጡ ሰዎች አሉ።
አልመጣም ይላል።
እንደዛ አድርገን ለምን አንወስደውም ብዬ ነው ማስበው።
ይህንን ጥያቄ የፈጠረብን የመጀመሪያ ከ normal ያለፈ ልምድ ይመስል
ከለመድነው ስለወጣ ነው ጥያቄ የመጣው እንጂ ለእኔ it's normal። በቃ ሁልጊዜ በቴሌቪዥን መምጣት እንደውም ተገቢ አይመስለኝም።
እንደዚህ ደበቅ እያሉ ቢሰሩ ይሻላል።
ዋናው ሰላም ያርጋቸው።
ሰላም ይሁን ዋናው። ከዚሁ በመጨረሻም ደግሞ የአትሌቶች የሽልማት ሁኔታው ምናልባት ይሄ 18ኛው የአትሌቲክስ ሻምፒዮና ላይ ደመቅ ያለ የአቀባበልና የሽልማት ስነስርዓት ነበርና አንዳንዴ ደግሞ እንዲህ አይነት ሁኔታዎች የማይታዩበት ሁኔታም አስተውለናል። አንድ ያለፈውም ሊሆን ይችላል የሆነ ጊዜም ላይ እና አንዴ ሞቅ አንዴ ደመቅ የሚልበት ሁኔታ አለና ቀዝቀዝ የሚልበት ሁኔታ አለና እዚህ ላይ ምንድን ነው አስተያየት?
ኮማንደር ደራርቱም እንደ የአዲስ አበባ መስተዳድር የሽልማት ስነ ስርዓት ላይ ፈገግ እያለች እንደ ቀልድ ያነሳችው ችግር ነው። ሁሌም የምለው ነው፣ የሽልማት ሕግና ስርዓት ሊኖረን ይገባል ብዬ አስባለሁ። ይሄ በሞቅታና በስሜት በቲፎዞ አንድ ሰሞን ተደርጎ በተለያየ ምክንያት ከዛ አንድ ሰሞን የሚጠፋ መሆን የለበትም ብዬ ነው የማስበው። እና ቀደም ባለው ጊዜ መሬት ይሰጣቸው ነበረ፣ ቤተ መንግስት አቀባበል ይደረግላቸው ነበር፣ የክብር ምናምን በመሀል ጠፍቶ ነበር። እውነት ነው። አሁን ደግሞ አየን፣ እሰየው ነው አሁን እንደገና መጀመሩ። ግን ይሄ ህግ ስርዓት ተከትሎ በምን ደረጃ እና መቼ እነማን እንደሚከበሩ ለአትሌቶች ብቻ ሳይሆን ለሌላም የሚደረጉ የሽልማት ስነ ስርዓቶች ህግና ስርዓት ተበጅቶ ሊደረግ ይገባል ብዬ ነው የማስበው። እና አንድ ሰሞን ምናልባት አትሌቲክስ ስፖርቱ ያመጣው ፖለቲካዊ ጠቀሜታ ታይቶ በሞቅታ በሽልማት አድምቃቸው ከዛ ሌሎች ደግሞ ተመሳሳይ ድል አስመዝግበው ሲመጡ የምትረሳቸው መሆን አለበት ብዬ አላስብም። ብዙ አትሌቶች በተመሳሳይ የወርቅ ሜዳሊያዎች ምናምን ይዘው መጥተው ግን ምንም ደግሞ ሲደረግላቸው ያላየናቸው ስላሉ even ባለፈው ሰለሞን ባረጋ ነው አይደል
ሰለሞን ባረጋ
ሽልማት ተሸለመ ተብሎ ተነግሮ እኮ ብዙ ውዝግብ ነበር ማህበራዊ ሚዲያ ላይ። ለምን በስሜት አልገባም የሚል complain አይቻለሁ።
በእጁ አልገባም ነበር።
እና ለምን ቃል ከተገባ መደረግ አለበት።
ትክክልም ነው።
ቃል ለመግባት ግን ህግ ስርዓት መኖር አለበት። ይሄ በዚህ ብቻ አይደለም። ሌላም አሁን ባለፈው ሰሞን አንድ ተማሪም ሲሸለም አይተናል። ችግር የለውም። ዞሮ ዞሮ ቅድም ያልኩ ነው። እኔ ስላላገኘሁኝ ሌላ ሰው ማግኘት የለበትም አስተሳሰብ እኔ ውስጥ የለም። እንኳን አይደለም ገንዘብ አዋተንም ቢሆን የሆነ ሰው ሚሊዮነር ማድረግ appreciate ማድረግ ነኝ፣ ደስ ይለኛል። እንኳን አይደለም በመንግስት ተሸልሞ። ጥያቄው ግን የ justice የ equity ጥያቄ ነው። ለሁሉም ሰው በኩል የሚደርስ እና ተመሳሳይ እድል የሚሰጥ መሆን አለበት። በስርዓት የሚመራ መሆን አለበት። እነዚህ በፌዴራል ደረጃ የሚሆን በክልል ደረጃ ያሉ ባለስልጣናት ከኪሳቸው አይደለም የሚሰጡት። ኪሳቸው ሲሞላ መንዘር መዥረጥ አድርገው ሰጥተው ሲቀዘቅዝ የሚተውት ወይ ደግሞ ደስ ለሚላቸው ሰው ሸልመው ደስ ለማይላቸው የሚተውት መሆን የለበትም። ህግና ስርዓት ተበጅቶለት በመስፈርት ያንን ሽልማት ማግኘት መብት ነው መሆን ያለበት። ምክንያቱም ልክ ስራ ሰርተህ ደሞዝህን እንደመውሰድ ነው መታሰብ ያለበት እንጂ አንድ ሰሞን ተሰጥቶ አንድ ሰሞን የሚቀር መሆን የለበትም።
የታወቀው ነው ማለት ነው።
ሁለተኛ ለባለስልጣናቱ የግል ውሳኔ የሚተው መሆን የለበትም። ምክንያቱም ባለስልጣናቱ ለፖለቲካዊ ፍላጎት ሊጠቀሙበት ይችላሉ። ፖለቲካቸውን ለሚያዳምቅ ለሚያሟሙቅ ሰጥተው ምናልባት ምንም አስተዋጽኦ የሌለው ለሚመስላቸው ግን ለሀገር አስተዋጽኦ ላደረገ የሚተውበት እድል መኖር የለበትም እና ህግና ስርዓት ሊኖረው ይገባል ብዬ ነው የማስበው። ማንኛውም ሽልማት እና ስጦታ ብድግ አድርገህ ዝም ብለህ መስጠት እኔ ሙስና ነው ብዬ ነው የማስበው። አሁን የአትሌቶቹን አይደለም፣ በሌሎች case ኦች እኮ ብዙ እንሰማለን። እንደ ኮንዶሚኒየም ለገሌ ተሰጠው፣ ለእንትና መኪና ተሰጠው፣ ለእንትና እንደዚህ ተሰጠው እንሰማለን። ምናልባትም እኮ በጣም ብታጠና corruption ሊሆን ይችላል። ሙስና ማለት የግድ የሆነ ነገር ፈጽምልሃለሁና ይሄን ስጠኝ ማለት እኮ አይደለም። የሆነ ነገር ሰጥተህ የምትፈልገውን ማስደረግም ሙስና ነው፣ corruption ነው። ስለዚህ ከዚህ እንዲያጸዳ ካሉባልታም ከምንም ንጹህ እንዲያደርግ ህግና ስርዓት ሊኖረው ይገባል፣ ሽልማትም ስጦታም ብዬ ነው ማምነው።
ጥሩ። ሌላው ለማንሳት የፈለግኩትኝ በሰሞኑን የመንግስት አቋምም በሰሜኑ በተለይ ከህወሓት ጋር ባለው ግጭት አማካኝነት ድርድር ለማድረግ ቦታም ኮሚቴም መቋቋሙንና እንቅስቃሴዎች እየተደረጉ መሆኑን ሰምተናል። እና በዛ ላይ አንዳንድ ነገሮችን እንድናነሳ ነው። እና እንዴት ነው፣ ምንድን ነው ያለ አስተያየት በመጀመሪያ ደረጃ ከጊዜውም አንጻር ማለት ነው፣ ምን ተስፋችንም ጭምር ከዚህ በፊትም አውርተንበታል፣ ግን ትንሽ።
እኔ ምንም ከዚህ በፊት ስወተውት የነበረው ነገር እውን መሆኑ ደስ ይለኛል። በቃ መንግስት ለድርድር ራሱን አዘጋጅቶ ሰዎች ሰይሞ ያለምንም ቅድመ ሁኔታ አደራደራለሁ ሲል መስማት ለእኔ ደስ የሚለኝ ነገር ነው። ምክንያቱም ይሄን ነበር ስጠይቅ የነበረው። ከምንም በላይ መንግስት ኃላፊነት አለበት ብዬ ስለማስብ ከመንግስት ነው ይሄ ቅድሚያ መኖር የነበረበት። መጀመሪያም ወደዚህ ጦርነት ከመገባቱ በፊትም መሆን የነበረበት ነው። ከተገባ በኋላም ከመጀመሪያዋ የጦርነት ቀን ጀምሮ መምጣት የነበረበት፣ ጎን ለጎን መኖር የነበረበት ነገር ነው ብዬ ነው ማስበው። አሁንም ቢዘገይም ጥሩ ውሳኔ ነው ብዬ ነው ማምነው። ግን ይሄ ውሳኔ ብቻውን ለውጥ አያመጣም። በ TPLF በኩል ያሉ ኃይሎችም ተመሳሳይ አቋም መውሰድ አለባቸው። አሁን የምንሰማው ያስቀመጡት ቅድመ ሁኔታ አለ። ቅድመ ሁኔታው ልክ አይደለም ማለት አይደለም። ግን ያን ቅድመ ሁኔታ ለመደራደር የሚፈጁትን ጊዜ ግምት ውስጥ መክተት አለባቸው። ለምሳሌ ይሄ ካልተሟላ አንደራደርም ብለዋል። Fine። እነዚህን ነገሮች ለማሟላት አንድ ወር ወስዶ መደራደርና እነዚህ ነገሮች ሳይሟሉ ዛሬውኑ ተደራድረህ በአንድ ወር ውስጥ እንዲሟሉ መደራደር ምንድነው ልዩነቱ? እሺ ካልተሟላ አልደራደርም እያልክ 2 ወር 3 ወር የምትገፋው ድርድር የትግራይን ሕዝብ የሚያስከፍለውን መስዋዕትነት ግምት ውስጥ መክተት አለባቸው ብዬ አስባለሁ። በዛ 2 ወር ውስጥ እሺ አንደራደርም አልክ፣ 2 ወር 3 ወር የትግራይ ሕዝብ አሁንም infrastructure ኡ እንደተያዘበት ቀጠለ። በምንድን ነው compensate የምታደርገው? Okay፣ ከ2 ወር 3 ወር በኋላ እሺ ብሎ መንግስት infrastructure መልቀቅ ቢቀጥል በመሃል የነበረው 2 ወር መስዋዕትነት አይደለም ወይ? ተጨማሪ መስዋዕትነት አይሆንም ወይ? እዛ ውስጥ ከመግባት ያለምንም ቅድመ ሁኔታ ብለህ አሁኑኑ ቁጭ ብለህ ግን የድርድሩ አካል ማድረግ አይቀልም ወይ? ወደ ሌላ ከመሄዳችን በፊት ባንክ ይለቀቅ፣ ቴሌ ይለቀቅ፣ መብራት ይለቀቅ ምናምን ብለህ ቅድመ ድርድሩ ላይ ተገኝተህ ቅድሚያ መስጠት አይሻልም ወይ? አገኘኝ ሀሳብ። የሚወስደውን ጊዜ ግምት ውስጥ ማስገባት ያስፈልጋል። ዝም ብለህ ቅድመ ሁኔታ አስቀምጠህ እሺ 3 ወር ቆይተህ ከዛ በኋላ infrastructure የሚለቀቅልህ ከሆነ እኮ 3 ወር የትግራይን ሕዝብ መስዋዕትነት አስከፍለኸዋል ያለምንም ጥቅም ማለት ነው። እንደሱ ከሚሆን ቶሎ ቁጭ ብለህ ትክክል ነው። እኔ ራሴ የማምነው ለሰብአዊ መብትና ለሰብአዊ አቅርቦቶች ድርድር አያስፈልግም። መብቱ ነው መሆን ያለበት። የትግራይ ህዝብ ኢትዮጵያዊ ነው። ልክ infrastructure ኡ በዚህኛው side ስለሆነ ነው እንጂ የምትደራደር ያለው፣ በዛ side ቢሆን ኖሮ እኮ አትደራደርም አይደል? የኢትዮጵያ አካል ነው ትግራይ አሁንም። ስለዚህ ለትግራይ ህዝብ ሌላው ክልል የሚያገኘው privilege በሙሉ ይገባዋል። ምንም ጥያቄ የለውም። እንደ ቅድመ ሁኔታ መያዝ የለበትም። ከ TPLF ጋር ነው እንጂ የምትዋጋው ከትግራይ ህዝብ ጋር አይደለም። ቅድመ ሁኔታው ልክ አይደለም። ግን ነገሮችን handle የምታደርገው ደግሞ ባሉበት ሁኔታ ነው መሆን ያለበት። አሁን ቅድመ ሁኔታ መሆን የለበትም ብለህ 3 ወር ከመደራደር ይልቅ፣ በዚህ እያንገራገርክ 3 ወር ከመቆየት ይልቅ ዛሬውኑ ለድርድር ጠረጴዛ ላይ ቁጭ ብለህ okay ወደ ሌላ ከማለፋችን በፊት እንደዚህ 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 ይለቀቅ ብለህ መደራደር የተሻለ አይሆንም ወይ ነው የኔ ጥያቄና the other side ም ያለምንም ቅድመ ሁኔታ ቶሎ ወደ ጠረጴዛ እንዲቀመጡ ስለማስብ ነው።
ከዚሁ ግን ጥሩ። አሁን የእንትን የፌዴራል መንግስት ያለምንም ቅድመ ሁኔታ በየትኛውም ቦታ በማንኛውም ሰዓት በማንኛውም ጊዜ የሚል ነገር አስቀምጧል። ለመደራደር ዝግጁ ነኝ ብሏል።
እንደዛ እያለ ደግሞ ሌሎች
Officially በነገራችን ላይ ግን ይሄ ያው የመንግስት ባለስልጣን በማህበራዊ ሚዲያ ላይ ስለገለጹት የመንግስት ነው ብለን ወሰድነው እንጂ ያው የእሳቸው መረጃ እውነት ነው ከሚል ተነስተን ነው እንጂ official statement አልሰማሁም።
በትዊተር ገጻቸው ነው የገለጹት። እንደዛ ነው። ከዛ አንጻር ነው official statement አልሰማንም። አዎ
ግን ያው የእሳቸው ቃል የመንግስት ኃላፊ ናቸው፣ የሚመለከታቸው ስለሆነ የመንግስት ቃል ነው ብለን ነው የምንነጋገረው።
የገለጹላቸውም ሰዎች ለጉዳዩ ፍላጎት ያላቸው ሰዎች ናቸው ከሚልም አንጻር ከዛ አንጻር ነው።
በዛ መንገድ ነው የምንነጋገረው።
እና እንደዛ ከሆነ ምንም አይነት ያለምንም ቅድመ ሁኔታ የሚል ከሆነ ሌሎችን ነገሮች ለምንስ መያዝ አስፈለገው? ሌሎቹ ነገሮች ያለ ቅድመ ሁኔታ ለምንስ አይለቃቸውም? በፊት የተያዘበት አግባብ
እሱ ልክ አይደለም አልኩህ እኮ ስነሳ፣ እሱ ልክ አይደለም። ልክ ያልሆነን ነገር ግን
ሌላ ልክ ባልሆነ
በሌላ ልክ ነው ብለህ more መስዋዕትነት በሚያስከፍል መንገድ መሄድም ልክ አይደለም ነው ጥያቄው። ልክ አይደለም አይደለም። ይሄ ለድርድር የሚቀርብ አይደለም፣ ምንም ጥያቄ የለውም። የመሰረታዊ አቅርቦቶችን መልቀቅ ጦርነቱን ከማቆምና አለማቆም ጋር መያያዝ የለበትም።
አልነበረበትም መጀመሪያውንም።
You see፣ መጀመሪያም ቢሆን ጦርነቱ እየተካሄደ ራሱ ሁኔታዎች ስለማያመቹና ለመንግስት አስፈጻሚ አካላት አደገኛ አካባቢ ስለነበረ ነው ከሚል justification ትቀበለዋለህ ካልሆነ በስተቀር መጀመሪያም መቋረጥ የሌለበት ነገር ነው። ራሱ የጦርነቱ ሁኔታ አቋረጠው በሚል መረዳት ካልሆነ በስተቀር ይሄ ልክ ስላልሆነ ግን ያለምንም ቅድመ ሁኔታ እንደራደር ሲልህ መንግስት አይ የለም እነዚህ እነዚህ ነገሮች ሳታስተካክል አልደራደርም የሚያስብል ቅንጦት ውስጥ አይደሉም ነው የ TPLF ኃይሎች። You see፣ መስዋዕትነት እየከፈለ ያለው የትግራይ ህዝብ ነው። ህዝቡን ለዛ መስዋዕትነት ከመዳረግ ይልቅ 3 ወር ይሄ ቅድመ ሁኔታ እስኪሟላ ብለህ እየገፋህ ከመቆየት ይልቅ ዛሬ ላይ ቁጭ ብለህ ተደራድረህ ከ3 ወር ባነሰ ጊዜ እነዚህ ነገሮች ማስለቀቅ ይሻላል ነው የኔ ክርክር።
ጥሩ።
ሁልጊዜ ነገሮች በልክ መሆን ብቻ አይደለም handle የሚደረጉት፣ ልክ ስለሆነ ስላልሆነ ብቻ አይደለም። Cost benefit analysis ማውጣት አለብህ። የጥቅምና ጉዳት ትንታኔ ማለት ነው። ቅድመ ሁኔታ አስቀምጬ 3 ወር ድረስ እምቢ ብዬ ብቆይና ያለምንም ቅድመ ሁኔታ ተቀምጬ ከ3 ወር በፊት እነዚህ ነገሮች ላስተካክል የምችልበት እድል የትኛው ነው የተሻለው ለትግራይ ህዝብ ብለህ ማሰብ ይፈልጋል እንጂ የልክ ነው ልክ አይደለም ጥያቄ አይደለም ቅድመ ሁኔታው ላይ።
ስለዚህ ቢፈጥንና ውጤቱን ቶሎ ብናይ የተሻለና ፍላጎታችን ነው ምኞታችን ነው የሚል ሀሳብ ነው እኔም actually ያለኝ።
እና ቶሎ ወደ ጠረጴዛ ተቀምጠው መፍትሄ ቢያመጡ ነው የሚሻለው።
ከዚህም በላይ ባይዘገይ ማለት ነው። የተለየ ነገር ከሌለ እንጨርስ መሰለኝ።
በእኔ በኩል ይበቃኛል።
ማስታወቂያዋን
በዚህ አጋጣሚ ተመልካቾቻችን membership ጀምረናል ገበያኑ ላይ። እንደገና ላስታውሳችሁ፣ join የሚለውን የቻናሉ ላይ ገብታችሁ join የሚል አለ። እሷን click ስታደርጉ ምን ማድረግ እንዳለባችሁ ይነግራችኋል። ከኢትዮጵያ ውጭ ላላችሁ ተመልካቾቻችን ነው እንዳለመታደል ሆኖ፣ አገር ውስጥ ላላችሁት ዩቲዩብ ይሄን feature ለእናንተ አላዘጋጀም እና ከኛ ጥፋት እንዳልሆነ ብቻ እንድትረዱ ነው የምንፈልገው። ከዛ በተረፈ የገበያኑ ቻናልን subscribe ማድረግ ብቻ ሳይሆን የደወሏን ምልክት ብትጫኑት ቻናሉ ላይ notification እኛ በለቀቅን ቁጥር አስቀድሞ ይደርሳችኋል። ለ members ደግሞ የተለያዩ arrangement ኦች ይኖሩናል ማለት ነው።
ተመልካቾቻችን ፕሮግራማችን የእስካሁኑ ነበር። እስከ መጨረሻው ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሀሳብ አስተያየቶቻችን ለሌሎች እንዲደርሱ like እና share ማድረጋችሁን አትርሱ። ሰላም።